አይ፣ ስለ መጽሐፍ ባርቶስ ነው። አንደኛ የጥንቁልና መጽሐፍ ከሆነ ቤተክርስቲያኑ እንዲህ አይነት ቀሲስ ለምን ተቀበለች? ሁለተኛ ደግሞ እንዲህ አይነት ተመሳሳይ የሆኑ ቃላቶች መጽሐፋቸው ላይ ስላለ ነው። ለምሳሌ መዝገበ ጸሎት የተሰኘው መጽሐፍ ላይ የቅዱስ ሚካኤል ድርሳን ላይ በግልጽ የተቀመጡ ቃላቶች አሉ። ጸ ጸ ጸ ጸ ጰ ጰ ጰ ጸ ጸ ጸ ይላል። ምንድን ነው ይሄ? ምንድን ነው? ኢየሱስ even ድርሳነ ሩዋኤል ላይ ይመስለኛል እና በየአስማት ትርጉም የሌላቸው ቃላቶች በሚካኤል ክንፍ ጻፈ ይላል። እነዚህ መጽሐፎች የጥንቁልና መጽሐፍ ናቸው። እንግዲህ ቤተክርስቲያኗ የምትመራበት ብሎ የምትቀበልበት መጽሐፍ ነው እና even ባርቶስ እሺ የጥንቁልና ነው እንበል።
አንድ ነገር
እኔ by the way ቤተክርስቲያን ግቢ ውስጥ ነው የገዛሁት። የጥንቁልና መጽሐፍ ለምንድን ነው የሚሸጠው? እንደዛ ከሆነ ትልልቅ ቤተክርስቲያን ውስጥ ማለት ነው።
ትክክል።
ቀጥል ይምራል።
የጥንቆላ መጽሐፍ ከሆነ እኮ መወገድ ነው ያለባቸው እንጂ መቸብቸብ አልነበረባቸውም። ያው እንግዲህ እኛ ሸምተን እያነበብን ያለ ተሸምቷል። ሁሉም ተሸምቶ እዚህ ጋርም አለ። ያው ይታያችኋል፣ ተሸምተዋል። እዚህ ጋር ሸምተን እያነበብናቸው ነው ያለ ነው። ስለዚህ ሁሉም የጥንቆላ ከሆኑ ማስወገድ አለባችሁ፣ ማስወገድ አለባችሁ። እነዚህም ማለት ነው እነዚህ መጽሐፍቶች መወገድ አለባቸው ነው ጥንቆላ ብላችሁ የምታምኑ ከሆነ። ያው ግን ታትሞ እንደዚህ የተሸጠ ነው ያለው።
ያ ከባርቶስ ውጪ ነው እኮ ያለው። አሁን ኢምራን ከባርቶስ ውጪ አሁን ድርሳነ ሚካኤል ትልቁ አለ አይደለ? ድርሳን
አለኝ።
ሌላው
ሶስት ድርሳን አንድ ላይ የሚይዘው ማለት ነው። እና ሚካኤል የሚለው ላይ በጣም የሚገርሙ ትርጉም አልባ የሆኑ ቃላቶች አሉ። እነዛ ነገራቶች አሁን እዚህ መጽሐፍ ላይ ማለት ነው እዚህ መጽሐፍ ላይ ብናመጣለት ይቀበላል ወይ? አሁን እስቲፎ ምናምን የሚባለው ልጅ ትርጉም የሌላቸው ይተረጉሙልናል። የአብ ስም ናቸው ተብሎ የተቀመጡ አሉ። አንድ ሰው በዚህ ጸሎት ካረገ ምንም አይነት ነገር አይደርስበትም ይላል፣ ሀብት ያገኛል ይላል። እና ለማንኛውም
አይ ጀዛከላ በሳላ እሱ ነው።
እኔን አስተናግደኝ።
ቆይ ቆይ፣ ረጋ በል እስቲ ወገኖቻችን፣ ሁለት ክርስቲያን ገብታችኋል፣ ግን ቢሆንም አንዴ በተራ እናውራ። እሺ ጀዛከላ አቡ ሳላህ ሀባይቢ። አሁን ያየነው ምንድነው ከተባለ የክርስቲያኖች አምላክ ኢየሱስ ስሙ ወሎ እንደሆነ ከመጽሐፈ ባርቶስ ወይም ከጸሎተ ባርቶስ ቃል በቃል አይተናል። አሁን አዲስ ለመጣችሁም just ላሳያችሁ፣ ከዛ screenshot ከፈለጋችሁ ይታያችኋል። ያው ወሎ የቅቡ ክርስቶስ ድብቅ ወሎ እንደሆነ አይታችኋል። Mute አድርገው brother። አንተ ይሄ እኮ አንተን አይመለከትህም። አንተ ጴንጤ ነህ። ስለዚህ አንተ ይሄ አይመለከትህም። በተራው እናውራ እሺ brother። አንተ ይሄን ስለማይመለከትህ ይሄን ርዕስ ልዝጋውና ከዛ አንተ ጠይቅህና ትመልሳለህ። እሺ። ስለዚህ ይህን በአጭሩ አይተናል ማለት ነው። የእነዚህ መጽሐፍቶች ወደዚህ እናርጋቸውና ምን እናምጣ? እነዚህ ጴንጤዎች ስለሆኑ መጽሐፍ ቅዱስ ይምጣ ማለት ነው። ወገናችን ኤቢ ሰላም ብያለሁ። መጀመሪያ የገባ ማን ነው? ኤቢ ነው ሲሳይ ነው የገባው? አለ አልሐምዱሊላህ። መጀመሪያ የገባው ማን ነው? አንተ ነው የገባው ወይስ ደግሞ ሲሳይ ነው የገባው?
እኔ ነኝ።
እኔ ነኝ የገባሁት መሰለኝ።
በቃ እንደዛ ከሆነ ኤቢ Mute ኤቢ አንተ ቤት ስለሆነ mute አድርገውና ታወራለህ። እሺ ሲሳይ ግን እንግዳ ስለሆነ እሱ እናስተናግደው። አንተ ግን ቤት ነው ብዙ ጊዜ ስለምገባ በተራ እሺ ኤቢ። እሺ ኤቢ mute አድርጓል። ወገናችን ሲሳይ ሰላም ብያለሁኝ።
ሰላም ላንተ ይሁን። የጌታ ጸጋ ይብዛል።
ሲሳይ ሰላም
አንድ ትላንት ደግሞ ገብቼ
ሰላሙን አላመን ቆይ ቆይ ረጋ በል።
ሰላም እኔም ሰላም እያልኩ ነው እና ትላንት ገብቼ ለአንተ
ሰላሙን አላመን ልመልስ እስከ መስለሽ ደስተኛ ልመልስ አንዴ። ሰላሙን አላመን ተቢዓል ሁዳ ወገናችን ጴንጤ ነህ አይደለ? ወገናችን
እኔ በክርስቶስ ኢየሱስ ያመንኩ የዘላለም ሕይወት ፍሬ ነው። ጴንጤ ምናምን አይደለም።
ጴንጤ በቃ ሌላ ወሬ አያስፈልግም።
እኔ ጴንጤ ምናምን አላውቅም። ጴንጤ ኦርቶዶክስ ምናምን የሚባል አይደለም።
አይ በቃ ችግር የለውም brother፣ ጴንጤ ነው ጴንጤ ነህ፣ በቃ ችግር የለውም። ጥያቄ ነበረኝ ፈቃደኛ ከሆንክ።
Okay፣ እኔ ለአንተ አንዴ ልጠይቅ እና
No፣ አሁን ተረኛ ነን brother፣ ሰዓት አትግደልብን፣ ጠይቀህ።
ከዛ በኋላ ትጠይቀኝ።
No, no, no፣ በተራ ነው። አሁን ተረኛ እኛ ነን። በኋላ ጥያቄ እንቀበል። አሁን እየጠየቅን ያለ ነው። እሺ brother፣
ማለት okay፣ እሺ ጠይቀኝና ከዛ አንተን እኔ ግን ጠይቃለሁ። አንተን እኔ ግን ጠይቃለሁ።
ችግር የለውም። ከመለስክልኝ በኋላ
እሺ።
እሺ።
Okay፣ ችግር የለውም። እስኪ
ቆይ ቆይ፣ አዎ okay። ጥያቄ ሆነው የእግዚአብሔር መልአክ ታውቀዋለህ? የእግዚአብሔር መልአክ ታውቀዋለህ?
የእግዚአብሔር መልአክ
የእግዚአብሔር መልአክ የሚባለው አዎ።
እሺ አውቃለሁ።
ማን ነው የእግዚአብሔር መልአክ በክርስትና?
ሚካኤል ለምሳሌ ለማርያም ያበሰራት ሚካኤል፣ ገብርኤል አለ።
በብሉይ ኪዳን ያለው ማን ነው? No ሳይሆን፣ no ሳይሆን በብሉይ ኪዳን ነቢያትን እየመጣ ሲያናግራቸው የነበረው እኔ እግዚአብሔር ነኝ ሲል የነበረው መልአክ ማን ነው? የእግዚአብሔር መልአክ።
እኔ እግዚአብሔር ነኝ የሚል መልአክ የለም። ማለት መልአክ
ኧረ አለ። አይ በቃ ይሄን ነገር አታውቀውም፣ ልቀይርልህ። ይሄን ነገር ስለማታውቀው ልቀይርልህ። አሁን የማሳይህ መሰለው ወገናችን
እስኪ እኔና አንተ ስለ ስላሴ እናውራ። ትላንት ስለ ስላሴ እያወራው አንተ ዘጋክብኝ።
ቆይ ወገናችን ረጋ በልና ማለት ነው። አሁን አንድ ጥያቄ የምጠይቅህ ይሄ ጥቅስ ይታይሃል? ይታያል። ይሄ ጥቅስ አሁን የማሳይ ኢየሱስ ራሱ እንደሚዋሽ ነው። ኢየሱስ ከመጽሐፍ ቅዱስ የሌለውን እንደሚናገር አሳይህ ነው። የዮሐንስ ወንጌል ምዕራፍ 7 እንደዚህ ይነበባል። ተናጋሪ ኢየሱስ ነው። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ኢየሱስ ምን አለ? ያለውን ድገምልኝ አንዴ።
ኢየሱስ ቆይ የዮሐንስ ወንጌል ስንት ነው?
ያለውን ድገምልኝ። ምዕራፍ 7 ቁጥር 38 7 38።
በእኔ የሚያምን Okay።
በእኔ የሚያምን መጽሐፍ እንዳለ
ዮሐንስ ወንጌል 3ን አውጣና በዛውም እዛው ይሄኛው ራሱ
አይ brother፣ ጥያቄ እሱ አይደለም፣ አዳምጠኝ። ጥያቄ የዮሐንስ ወንጌል ምዕራፍ 7 ላይ፣ ቆይ አዳምጥ አዳምጥ።
መጽሐፍ
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ኢየሱስ ብሎ ተናገረ። መጽሐፍ እንዳለ የሕይወት ውሃ ከሆዱ ይፈልቃል ብሎ ተናገረ። የትኛው መጽሐፍ ነው እንደዚህ የሚለው? ኢየሱስ ክርስቶስ መጽሐፍ ቅዱስ የማይለውን ነገር በራሱ እየተናገረ ነው ያለው።
ኢሳይያስ።
ስለዚህ ምን ታደርጋለህ አንተ? የትኛው መጽሐፍ ነው ከሆዱ ውሃ ይፈልቃል ብሎ የተናገረው? ከሆዱ ውሃ ይፈልቃል ብሎ የተናገረው የትኛው መጽሐፍ ነው?
በራሱ አይደለም።
ካላመጣ
በራሱ አይደለም።
እሺ፣ የትኛው መጽሐፍ ነው እንደዛ የሚለው?
ኢሳያስ አንብብ። ኢሳያስ 53 ነው።
ኢሳያስ ቁጥር ስንት?
ኢሳያስ 53 ነው። ሙሉ አንብብልኝ። ኢሳያስ 53።
ቁጥር ስንት? ቁጥር ስንት?
ኢሳያስ 53 አውጣልኝ።
ቁጥር ስንት?
53።
ቁጥር ስንት?
53 53 53።
ሙሉ ላንብብ፣ ሙሉ ላንብብ።
አዎ፣ እኔ አዎ፣ አንብብ፣ ሙሉን አንብብ። ከዛ ራሲ የተረዳ ትሄዳለህ።
Brother ይታያል። ይሄን ሁላ ቆይ ቆይ አንዴ brother፣ ይሄን ሁላ የምናነብበት ሰዓት የለም። ስለዚህ አንተ የትኛው ቦታ ላይ ከሆዱ ውሃ ይፈልቃል የሚለው አሳየን። አንተ ቁጥር ስንት ነው እንደዛ የሚለው? የት ነው ከሆዱ ውሃ ይፈልቃል? ቁጥር ስንት ነው ያለው?
ትንቢት ኢሳያስ ላይ
የት ነው እንደዛ የሚለው? አሳየኝ። ቆይ ቁጥር ስንት ነው እንደዛ የሚለው? የት ነው እንደዛ የሚለው? ከፍቼ ያለው መጽሐፍ ትንቢተ ኢሳይያስ ከፍቼ እልሃለሁ። የት ነው ከሆዱ ውሃ ይፈልቃል የሚለው? ቁጥሩን ቦታውን ንገረኝ፣ አንዴ አሳየኝ ቦታውን። የት ነው እንደዛ የሚለው?
እሺ፣ ላንብብልህ፣ ሙሉን ላንብብልህ። አንዴ አንዴ አንብብ ላንብብልህ። አይ የኔ ነገር ብቻ ልክ ነው አትበል።
Brother፣ ሰዓት እያባከንክብን ያለኸው። ጥያቄያችን ምንድን ነው? እዚህ ጋር መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል አለ። ከሆዱ ይፈልቃል ምን እንዳለ? መጽሐፍ እንዳለ። የትኛው መጽሐፍ ነው እንደዛ የሚለው? ኢየሱስ መጽሐፍ ቅዱስ የማይለውን ነገር ከራሱ እየተናገረ ነው ያለው። መጽሐፍ ቅዱስ እንደዚህ የሚል verse የለም። ካለ አምጥታችሁ ያሳዩን፣ ከዛ በኋላ እንመን። Okay። ስለዚህ አምጡልን። ኢየሱስ የተናገረው ከሆዱ ውሃ ይፈልቃል ብሎ የተናገረው የት ነው ያለው? ለምን እዚህ ጋር መጽሐፍ እንዳለ መጽሐፍ እንዳለ ነው። ስለዚህ የትኛው መጽሐፍ እንደዛ እንደሚል አሳየኝ። ትንቢተ ኢሳያስ አልከኝ፣ ከፍቼዋለሁ። ትንቢተ ኢሳያስን ቁጥር ስንት ነው እንደዛ የሚል? ቁጥሩን አሳየኝ። እንዴ ካላመጣህ ኢየሱስ ዋሽቷል ነው። Brother፣ ሰዓት እየፈጀህብን ያለኸው ቁጥሩን ንገረኝ። የት ነው ከሆዱ ውሃ ይፈልቃል የሚለው? ቁጥሩን ንገረኝ።
ይሄው።
ቁጥር ስንት?
3 ላይ አንብብ። የተናቀውን ከሰውም
ቁጥር 3። በሰዎች የተነቃ፣ ቆይ እንደዚህ ላይ በሰዎች የተናቀ የተጠላ የሕማም ሰውና ስቃይ ያልተለየው ነበረ።
ከሶስት ጀምረ ያለውን
ቆይ አንዴ brother፣ ቁጥር 3 ላንብብልህ። እንደዚህ ይላል።
የተናቀ
የተናቀው ማን ነው? የተናቀው ማን ነው? የተናቀው ማን ነው? ማን ነው?
ሙሉና እስከ ታች።
የተናቀው ማን ነው? የተናቀው ማን ነው?
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። እናመሰግናለን። ታችሁ አምላኩ የተናቀ እንደሆነ አምነው ታችናል።
ኢየሱስ እኔ ላንብብልህ አንዴ እኔ
እንግዲህ ምንድን ነው ያመነው? ኢየሱስ የተናቀ እንደሆነ አምነዋል። ጥያቄያችን ግን እሱ አይደለም። ያሳዝናል። ኢየሱስ የተናቀ አይደለም። መጽሐፍ ቅዱስ ምንድን ነው የሚለው? በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበረ እያለ ይናገራል። ስለዚህ አምላክ ነው ይሄ። አምላክ ከሆነ I'm so sorry፣ ያሳዝናል። ለምን እዚህ ጋር ምንድን ነው የሚለው? የሰው እዚህ ጋር የምትመለከቱ በሰዎች የተናቀ የተዋረደ ማለት ነው። ይሄ ደግሞ ትክክል አይደለም። ጥያቄያችን ይሄ አልነበረም። ጥያቄያችን ምንድን ነው? እኛ ኢየሱስ የዮሐንስ ወንጌል ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ከሆዱ የትኛው ቦታ ላይ ነው ይሄ ጥቅስ ያለው? ኢየሱስ ከየት ነው ያመጣው ይሄን ጥቅስ? ወገኖቻችን ከየት መጽሐፍ ነው እንደዛ? ከየት ነው ያመጣው? ኢየሱስ ከየት ነው ያመጣው? ጥያቄያችን እሱ ነው። ኤቢ ሰላም ብያለሁኝ።
ግን ይምሩ ስለ quotation ማለት ነው የተወሰነ ብታስረዳቸው አሪፍ ይመስለኛል። እዚህ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ quote አድርጎ ነው ከብሉይ ኪዳን ኢየሱስ እየተናገረ ያለው። ለምሳሌ አሁን ኢሳያስ 42:1 ላይ እነሆ ደግፌ ያዝኩት ሲል ማቴዎስ መጥቶ ኢሳያስ እንደተናገረው ብሎ ቀጥታ quote ሲያደርገው እንመለከታለን። እና እዚህም ደግሞ ኢየሱስ quote ያደረገበት የ Bible ክፍል ነው ቀጥታ ማሳየት ያለባት ቃል በቃል ማለት ነው።
ትክክል። Quotation የሚባል ነገር አለ። Quotation መሰላችሁ ብሉይ ኪዳን ላይ ያለውን ወይም መጽሐፍ ቅዱስ ላይ ያለውን ጥቅስ quote ያደርጉታል የአዲስ ኪዳን ጸሐፊያን ማለት ነው። ስለዚህ ኢየሱስ ከየት ነው quote እያደረገ ያለው? ከብሉይ ኪዳን መጽሐፍት ነው quote እያደረገ ያለው። Okay። ስለዚህ ጥያቄያችን ምንድን ነው? የትኛው መጽሐፍ ላይ ነው ኢየሱስ የጠቀሰው? የትኛው መጽሐፍ ነው የጠቀሰው ኢየሱስ? መጽሐፍ እንዳለ ነው ያለው የትኛው መጽሐፍ ነው ለዛ የሚለው? ካላመጣችሁ ኢየሱስ ትክክለኛ አይደለም ማለት ነው። ኤቢ ሰላም ብያለሁ።
ሰላም ይምሩ፣ እንዴት ነህ?
ሰላሙን አላመንታ ቢአልሁዳ brother፣ ጥያቄውን ሰምተዋል?
አለ። ጥያቄውን ሰምቼዋለሁ፣ ግን በትናንትናው ቀጠሯችን መሰረት መረጃዬን አቅርቤ ትንሽ ዛሬ ድካም ድካም ስላለኝ በቃሌ መሰረት ለመገኘት ነው።
አይ brother፣ በጣም ይቅርታ።
የውስጥ መስመር ላይ message
አሁን ርዕስ ይዘን ነበረ፣ ርዕስ ይዘን ነበር እና brother አሁን ይቀየርብናል። ወይ የምናደርግ መሰለህ፣ ይሄን ከቻልክ መልስልን። ከዛ በኋላ ፕሮግራሙ ካለቀ በኋላ እንቀጥላለን። ካልተመቸ ደግሞ ነገ ይዘው ትመጣለህ ማስረጃህን እንጂ አሁን ርዕስን መቀየር አንፈልግም። እሺ brother።
አይ፣ ርዕሱ ልናወራበት ሳይሆን የታለ ማስረጃ የምትለዋን ነገር point አቅርቤ ብቻ ለማውራት ሳይሆን አንተ በራስህ መንገድ ያው ያንን ነገር ታጠናዋለህ።
እዚህ ጋር መልስ አለ። እዚህ ጋር መልስ አለ። የአሁኑ ላይ መልስ አለ። የአሁኑ ላይ ኤቢ መልስ አለ።
የአሁኑ ምን ነበር ያቀረብከው? እስኪ እናንብበው።
የዮሐንስ ወንጌል ላይ ምዕራፍ 7 ቁጥር 38 ላይ በእኔ የሚያምን፣ ተናጋሪ ኢየሱስ ነው። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ምን እንዳለ? ምን እንዳለ አንብበው እስኪ አንዴ።
መጽሐፍ እንዳለ።
የትኛው መጽሐፍ ነው እንደዛ የሚለው?
ምን አልከኝ?
የትኛው መጽሐፍ ነው እንደዛ የሚለው? ኢየሱስ ከየት ነው ያመጣው ይሄን ጥቅስ?
የትኛው? እሺ፣ ክፍሉን አውጥቼ እንትን እስከምል ድረስ ታገሰኛለህ?
በቃ ችግር የለውም። Mute አድርገውና ፈልገህ መልስ። እሺ፣ ከዛ በኋላ ምን እናደርጋለን brother? ትናንትና አመጣዋለሁ ህክ ማስረጃ ነበረ። ስለዚህ ምን ታደርጋለህ? ፕሮግራሙ ካለቀ በኋላ ማስረጃህን ታቀርበውና እናወራበታለን። በጣም ጎበዝ ልጅ ነህ አንተ። አሁን mute አድርግና ፈልግ ማስረጃ፣ ስታገኘው comment ላይ አግኝቼዋለሁ ብለህ ጻፍልኝ። ከዛ በኋላ እንቀጥላለን ማለት ነው። አሁን mute አድርግና ፈልግ ማስረጃውን። ጎበዝ ልጅ አያችኋ። በቃ ምንድን ነው ያለው ወገናችን? ልፈልግ አለ። ማሻአላህ ፈልጎ መናገሩ ራሱ አንድ ነገር ነው። ቀጣይ ክርስቲያን አስገባ። አቡ ሳላ እስከዛው ሀሳብ ካለ አንድ ነገር
By the way ኢምራን፣ ይህን ሀሳብ ቀላል ነገር እንዳይመስላችሁ። ምክንያቱም አንድ አምላክ የሚባለው ክርስትና ዓለም ውስጥ እንዲህ የሚዋሽ ከሆነ even ጻድቅ ሰው ነው ማለት አንችልም። ለምሳሌ የነቢያት መስፈርት ራሱ አለ Bible ውስጥ። ኦሪት ዘዳግም ምዕራፍ 18 ከቁጥር 20 ጀምራችሁ ስትመለከቱ ምንድን ነው የሚለው? ነቢይ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣ ያን ነገር ከእግዚአብሔር አልተናገረም፣ ስለዚህ ያን ነቢይ ይገደል ይላል። እንግዲህ አንድ ነቢይ የተናገረው ነገር ሆኖ ካልተገኘ ምንድን ነው የሚደረገው? ይገደላል። ምክንያቱም በአምላክ ላይ እየዋሸ ስለሆነ ማለት ነው። ኢየሱስ ደግሞ Bible ላይ በርካታ ነገራቶች ይናገራል። በብሉይ ኪዳን እንዲህ ተባለ ይላል። ግን አንድም ቦታ እሱ የተናገራቸው ነገራቶች አናገኝም። አሁን ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እንደተናገረው ማለት ነው። ያንን ያመጣው ክርስቲያን ወገኖች ሀሳባችን ተረዱትና መልሱ። ክርስቲያኖች ካሉ አስገባ።
እሺ ጀዛከላህ። እኛም እያልን ያለነው ይሄን ነው። አንድ ነብይ ያው እንግዲህ ኢየሱስ ከነብይም በላይ አምላክ ብለው ያምናሉ። ግን ጥቅሶችን ራሱ በትክክል እየጠቀሰ አይደለም ያለው እና ይሄ በጣም ከባድ የሆነ ነገር ነው። ወገናችን ዳኒ ሰላም ብያለሁ።
ሰላም ሰላም።
ሰላሙን አላመን ተቢዓል ሁዳ። ሙስሊም ወንድሞች copy link tap tap አድርጉ። Tap tap 1 ሚሊዮን ያስገቡ። እሺ ሀባይቢ tap tap እያደረጋችሁ አይደለ? እሺ ዳኒ ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ?
ፕሮቴስታንት።
ፕሮቴስታንት ፕሮቴስታንት።
እሺ፣ የአሁኑ ጥያቄ ሰምተኸዋል? የአሁኑ ጥያቄ ሰምተኸዋል?
አልሰማሁትም።
እሺ።
አልሰማሁትም። አሁን የገባሁት።
የዮሐንስ ወንጌል ክፈትልኝ አንዴ። እሺ፣ የዮሐንስ ወንጌል ምዕራፍ 7 ክፈትልኝ።
እሺ ቆይ እሺ።
Actually ከፍቼዋለሁ። እዚህ ጋር ማለት ትችላለች ከፈለክ፣ ያው እዚህ ጋርም ከፍቼዋለሁ ለተመልካቾች እንዲያዩት ማለት ነው።
ዮሐንስ ወንጌል
ምዕራፍ 7 ቁጥር 10 እና ብዙ እስከዛው እንደዚህ ይላል።
እሺ።
Mic ን አንዴ አርቀው። Mic ን አርቀው። ስትነፍስ በጣም ይረብሻል። ስትነፍስ በጣም ይረብሻል። Mic በኩል የምታወራው ራቅ አድርጎ ትንሽ ትንፋሽ ይረብሻል። እሺ። የዮሐንስ ወንጌል ምዕራፍ 7 በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ምን እንዳለ?
ከሆዱ
ኧረ ዛሬ ቀን ምን እንዳለ?
Okay፣ እሺ ቆይ okay።
ኢምሩ።
አቤት ኤቢ።
ቅድም አንድ ልጅ እየተናገረ ነበረ። ኢየሱስ ብዙ ነገር ይናገራል፣ ነገር ግን ከትንቢት መጽሐፎች አንድ ክፍልም ቦታ አናገኝም ይላል። ግን ስህተት ነው። ኢየሱስ ክርስቶስ የሚናገራቸው ክፍሎች በትንቢት መጽሐፎች አሉ። አሁን ባወጣው ክፍል መሰረት የትንቢት መጽሐፍ ወደ አገልግሎቱ በሚያደርግበት ሰዓት የተናገረው ነው። ያ የትንቢት መጽሐፍ ደግሞ በኢሳያስ መጽሐፍ ውስጥ የሚገኝ ነው። ያንን ክፍል እናውጣው።
ቦታውን ንገረን። ማሻአላ፣ ቦታውን ንገረን። አዎ፣ ማሻአላ፣ በጣም ጎበዝ ልጅ። አሁን ቦታውን ንገረን።
እሺ፣ ትንቢተ ኢሳያስ ምዕራፍ 58 ከቁጥር 11 ድረስ ያለውን።
ቁጥር ስንት ያለውን?
ቁጥር 11፣ ከ11 ጀምሮ አንብበው።
ቁጥር ስንት? እስከ ቁጥር ስንት ላንብብ? ከ11 ጀምሬ።
11 ብቻ። እግዚአብሔርም ሁልጊዜ
እሺ፣ እንደዚህ ይላል። እግዚአብሔር ሁልጊዜ ይመራሃል። አንብብ አንብበው አንተ።
እግዚአብሔር ሁልጊዜ ይመራሃል፣ ፀሐይ ባቃጠለው ምድር ፍላጎትህ ያሟላ፣ ጸጥ አጥንትህ ያበረታል። በውሃ እንደረካ የአትክልትን ቦታ እንደማያቋርጥ ምንጭ ትሆናለህ። ቦታ አለ አይደለ? በመጽሐፍት የሚጻፉት ትንቢቶች ወደ ክርስቶስ
ይሄን ደግሞ አንብብልኝ አንዴ።
በእኔ የሚያምን መጽሐፍ እንዳለ በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ከሆዱ ይፈልቃል ብሎ ጮኸ።
ደግሞ አንብብልኝ። የዮሐንስ እሺ፣ አሁን ይሄን ቃል እዚህ ጋር አሳየኝ። እስኪ የትኛው መስመር ላይ እንደዛ የሚለው ቃል ያለው? እዚህ ጋር መስመር አሳየኝ። ወንዝ ነው ያለው። ወንዝ ከሆዱ ይፈልቃል ነው ያለው። እዚህ ጋር ግን ወንዝ የሚለው ቃል ራሱ የለም፣ ይፈልቃል የሚል ነገርም የለም፣ በእኔ የሚያምንም የሚል ነገር የለም።
ወንዝ የሚሆነው ከምን ተነስቶ ነው?
የት ነው
እስቲ ይምራን ይምራን፣ አንዳንዴ ነገሮችን ቁንጽል አታርጋቸው።
ከየት ተነሳ ጥያቄያችን አሁን መሰለህ? ቆይ ቆይ፣ ከየት ተነሳ አይደለም ጥያቄ፣ ከየት ተነሳ ሳይሆን ጥያቄያችን እኛ እዚህ ጋር ቃሉን አሳየት ነው እንደዛ የሚለው ቃል ያለው። አንዳንዴ እኮ quote ስታደርግ በትክክል quote ማድረግ አለብህ። እዚህ ጋር የሚለው ምንድን ነው? እግዚአብሔር ሁልጊዜ ይመራሃል፣ ፀሐይ ባቃጠለ ምድር ፍላጎት ያሟላል፣ አጥንትህን ያበረታል፣ በውሃ እንደረካ የአትክልት ቦታ እንደሚያቋርጥ ምን ትሆናለህ? ምንጭ ትሆናለህ ነው የሚለው እንጂ እዚህ ጋር ይፈልቃል ምናምን የሚል ነገር እዚህ ጋር አለ? Brother አለ? ኤቢዬ ኤቢ።
ተጓዳኝ ሀሳብ እያነበበ ነው እኮ የተበላው ኢምራን። ተጓዳኝ ሀሳብ አታነቡ ማለት የ Bible እንትኖች ዝም ብለው ያስቀምጣሉ። አንዳንዴ ተጓዳኝ ሀሳብ ብለው ማለት ነው። ግን ተጓዳኝ ሀሳቡ በትክክል አስቀምጡት ያላስቀምጡት። Quotation ማለት አንድ ሀሳብ እንደነበረ አንድ ቦታ ማስቀመጥ ማለት ነው። ያን ነገር ደግሞ ኢየሱስ አላደረገም ነው ባጭሩ። ይሁን ተመሳሳይ ሀሳብ ራሱ በብሉይ ኪዳን አታገኝም እንደዛ የሚል ማለት ነው። ኢምራን mute ነህ እያወራ ከሆነ።
አይ sorry፣ ሰው ጋር እያወራ ስለነበር ነው። ወረደ እንዴ ልጁ?
ወረደ እኮ። ሲጀመር ተጓዳኝ ሀሳብ ያመጣልህ የለም application ኑ ላይ ተጓዳኝ ሀሳብ አንብቦ ነው።
ተጓዳኝ ሀሳብ ነው።
አይ ማውራት
ዝም ብለው ነው ሲጨንቃቸው ጊዜ ያስቀመጡት።
አይ እንደዛ አይደረግም። እሺ ወገናችን፣ ከከበደ በቃ ሌላ ጊዜ እንጂ መውረድ መፍትሄ አይሆንም። ማምለጥ ወይም ደግሞ መውረድ መፍትሄ አይሆንም። ያለውን ነገር መጋፈጥ ነው ያለብህ። እሺ brother፣ ሌላ ጊዜ ይሄ ትምህርት ነው። እሺ ወገናችን ዳኒ መልሳለህ። አያችሁ አይደለ? አሁን እንግዲህ አቡ ሳላህ ገልጾላችኋል። ከስር ያለውን check አድርጎ የመጣው ግን match አያደርግም። የለም ጭራሹን። አያችሁ አይደለ? ኢየሱስ ከየት ነው ያመጣው? መጽሐፍ ቅዱስ ደግሞ የሚዋሽ ካለ የእግዚአብሔር ነብይ አይደለም ይላል። ወይም ዋሽ ደግሞ ነብይ አይደለም። ነብያት አይዋሹም አይደለ? እዚህ ጋር ግን ግልጽ የሆነ ውሸት እያየን ያለ ነው። መጽሐፍ ላይ በእኔ የሚያምን አለ መጽሐፍ እንደ የትኛው መጽሐፍ ነው የሚለው እንደዛ ውሃ ይፈልቃል፣ ውሃ ከሆዱ ይፈልቃል እንደዚህ የለም። ዳኒም ወረደ። ዛሬ ቆይ ምን ሆነ? ይሄ ይከብዳል። አቡ ሳላህ ቀይርላችሁ።
አዎ ትንሽ ይሄ topic ከዚህ በፊት ተነስቶ ስለማያውቅ I think ይከብዳል መሰለኝ።
አቡ ሳላህ አይ በቃ ለዛ ይሆናል።
ትንሽ ሰምተውት ስለማያውቁ እንዲህ አይነት ተመሳሳይ ጥያቄዎች ወይም ቀይርላቸው።
በቃ ይሄ ይቀየርላቸው ወይ በቃ አይ ተመሳሳይ ጥያቄ ልጠይቃችሁ።
በዚህኛው ሆኖ ሌላ
እሺ እስጢፍ ተመልሷል። አይ እስጢፍ ጎበዝ ልጅ ነው። እስጢፍ ማሻአላ ጎበዝ ልጅ ነው። እስጢፎ አለ እስጢፋኖስ?
አለው።
እሺ brother ልቀይርልህ ወይስ ይሄን ግን ሰው እንዳስል ልቀይርልህ፣ ጥቅስ ልቀይርልህ? እሺ ልቀይርልህ።
ቀጥል፣ ችግር የለም። በዚሁ መቀጠል እንችላለን።
አይ ሰው እንዳይሸሽ ልቀይርልህና የዮሐንስ ወንጌል ክፈትልኝ እስቲ አንዴ። የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ክፈትልኝ።
እሺ ምዕራፍ ስንት?
ምዕራፍ 10 34 ቁጥር 34
እሺ
አንብብልኝ።
እሺ 10:34 ነው ያልከኝ?
አዎ።
እሺ። ወደ እርሱም ቀረበ፣ ቁስሉንም አጋጥሞ አሰረለት፣ በቁስሉ ላይም ወይንና ዘይት ጨመረለት።
ቁጥር ስንት የምታነበው?
በሕያውም
ቆይ አንዴ ቦታውን ንገረኝ የምታነበው።
34 አይደል ያልከኝ?
10:34። አይ ችግር ነው።
10:34 አይደል ያልከኝ?
አለ 10:34 አንብበው።
ቆይ ተሳስቼ ነው። ቆይ ተሳስቼ ነው።
እሺ፣ አስተካክለህ ለማውጣት ሞክር ኢንሻአላህ። የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ነው።
አይ ሉቃስ ላይ ከፍቼ ነው።
እሺ ችግር የለውም ያጋጥማል። እንደዚህ እረዳለሁ። እሺ ያለ ነው። ግን ደግሞ የቅድሙ ማስረጃም አላመጣህም። ያው ነገ እሱን የቤት ስራ ላድርግልህ። እሺ እስጢፎዬ። እሺ
እሱን ቆይ እሺ፣ ችግር የለም። ስለ እሱ አስረዳለሁ በል።
አይ በቃ ምን እናድርግ መሰለህ፣ እሱን ነገ ኢንሻአላህ ነገ ናና ማለት ነው record ኦቹን ማዘጋጅተህ እንዲሁም ደግሞ አዲሱ እትም ተቀባይነት እንዲለው አዘጋጅተህና ትመልሳለህ። አሁን comment ላይ ማስረጃ አምጣ እያሉ ነው ያሉት፣ ግን በቃ ዛሬ ልለፍህ። እሺ እኔ ስነ ስርዓት ስላለ እንለፍህና በቃ አሁን አንብብ።
ኧረ ስለማለፍ ስላለማለፍ አይደለም። ቅድም ለማስረዳት ሞክሬ ነበረ።
አይ ምን መሰለህ በእስልምና
ቤተክርስቲያናችን በሊቃውንት የተወገዘ ነገር ነው ብዬ ዩቲዩብ ቪዲዮዎችን አመጣልሃለሁ ከፈለክ የሰማሁበት።
ያንተን ሀሳብ አንፈልግም ነው። በቃ እሱን የፈለግነው እኛ። በእስልምና አምላክ እንደዚህ ይላል፣ قل هاتوا برهانكم إن كنتم صادقين፣ ትክክለኛ ከሆናችሁ ማስረጃችሁን አምጡ። ያንተን ወሬ አይደለም የምንፈልገው፣ ማስረጃ የፈለግነው። አዲሱ እትም በደንብ አዳምጠን። አዲሱ እትም በቀሲስ ስሙ ማን ነው? አቡሳ ቀሲስ ማን ነው ስሙ? አስታውሰኝ። ቀሲስ ማን ነው አገልጋዩ ሰውዬ?
ቀሲስ ሄኖክ ወልደ ማርያም ነው ምናምን።
ቀሲስ ያሳተሙት መጽሐፍ ትክክል እንዳልሆነ ማስረጃ አምጣ።
እሺ ምን ማተሚያ ቤት ነው የታተመው? እሺ
እሱ እነግርሃለሁ፣ ማተሚያ ቤቱ እነግርሃለሁ። ችግር የለውም። ማተሚያ ቤቱን ልንገርህ። እሺ አንዴ
እኮ ንገረኝ። እሺ ማተሚያ ቤቱን አይተሃል አይደለ? ዝም ብለው እኮ ነው እያሳተሙ በየእንትኑ።
ልንገርህ ቆይ ልንገርህ፣ ማተሚያ ቤቱን ልንገርህ። ረጋ በል፣ ችግር የለውም። ረጋ በልና ልንገርህ።
እሺ።
ማተሚያ ቤቱ የት ነው? ማተሚያ ቤቱ okay፣ ቀሲስ ሄኖክ ወልደ ማርያም ይላል። ትርጉምና አርትዕ
አይ ማተሚያ ቤቱ
መጋቢ ጥበብ አይነ ኩሉ ይላል። ሌላ የተቀመጠ information የለም።
እስቲ አምጣው።
ቁጥር
አሁን ማተሚያ ቤቱን አምጣው፣ ፊት ለፊት አምጣው እዚህ።
ያው የእጅ ስልክ ዜሮ ያው ያው
አይ ማተሚያ ቤቱን ነው የምፈልገው እኔ።
Just ቁጥር ነው ያስቀመጡት፣ ቁጥር ነው ያስቀመጡት። ቁጥሩ ነው
አይ ይሄማ ስልክ ቁጥር ነው። ስልክ ቁጥር እኮ ነው ይሄ። እኔ የፈለኩት ማተሚያ ቤት
ያዘው፣ እሱን ያዘው። እዚህ መጽሐፍ ያስቀመጡት እንግዲህ ይሄን ነው። መጽሐፉ ላይ ያስቀመጡት ይሄን ነው።
አየህ አይደለም? ማተሚያ ቤቱን
አዘጋጅና ያው አዘጋጅና
ቆይ ቆይ
even ማተሚያ ቤት የለውም መጽሐፉ።
አሳታሚ ቀሲስ
ቀሲስ ኢምሩ ቆይ
ሄኖክ ያው አሳታሚ
ማተሚያ ቤት
ቀሲስ መምህር ሄኖክ ወልደ ማርያም እሳቸው አላሳተሙትም?
ቀሲስ ሄኖክ
እኔ ቪዲዮ አሳያለሁ።
እኮ የታሳተሙት ቤተክርስቲያን የፈቀደችላቸው እንደሆነ የታሳተሙት
እሳቸው መጽሐፉን No no ቆይ ቆይ ኢምሮ አንዴ ቆይ እስጢፎ ይህን መጽሐፍ ያዘጋጀው ቀሲስ መሆኑ ታምናለህ ወይስ አታምንም?
ቀሲስ ሄኖክ ሊሆኑ ይችላሉ።
እሺ፣ እኚህ መምህር ቤተክርስቲያኑ ትቀበለዋለች?
ስለሱ አላውቅም፣ ግን ቤተክርስቲያን ፈቅዳላቸው እንዳሳተመች ማሳተሚያ ቤቱ ቢያንስ መጻፍ ነበረበት።
ቤተክርስቲያን ቆይ ቆይ፣ ቤተክርስቲያን ማትቀበለው ከሆነ እንዴት ቀሲስ ሆነ ነው? ቆይ፣ እንደማትቀበለው ደግሞ መረጃ አምጣ።
አይ ቀሲስ መሆንና መጽሐፍ ማሳተም የተለያየ ነገር ነው።
No፣ አይ አይደለም። ይህ ሰውዬ መምህር ነው፣ ቀሲስ ነው እና ደግሞ መጽሐፉ ደግሞ ራሱ እንዳሳተመው ደግሞ ቪዲዮ አለ። ራሱ ስለ መጽሐፉ ማብራሪያ የሰጠበት ማለት ነው።
አይ ማተሚያ ቤቱን ነው የምፈልገው እኔ። ማተሚያ ቤቱን ፈልጋለሁ፣ አምጡልኝ።
አሁን እኮ የተጠየቀው ምንድን ነው? ይሄ ቀሲስ የተባለው ሰውዬ አዘጋጅቶታል አይደለም መጽሐፉ። ለምሳሌ የተለያዩ
ለምሳሌ ወንድሜ ስማኝ፣ አቡሳላ ስማኝ፣ ለምሳሌ
የዘውትር ጸሎት ማለት ነው። የዘውትር ጸሎት፣ ቆይ፣ የዘውትር ጸሎት ምናምን የሚባሉ ማተሚያ ቤት አይታወቁም። አሁን እጄ ላይ ያለ አሳያለሁ።
ይታወቃሉ። አመጣልሃለሁ።
ከፈ የሉ አንዳንዶቹ አሁን ለምሳሌ የሰባቱ
ለምሳሌ ይኸው እኔ ዳዊት አለ አጠገቤ፣ ዳዊት አለ፣ ተስፋ ገብረስላሴ ማተሚያ ቤት ይላል።
No፣ የሰባቱ ሊቃውንት የሰባቱ ምንድን ነው መላእክት ድርሳን የሚባለው ታውቀዋለህ? ትንሽ የመጽሐፉ እሱ ማተሚያው ማን እንደሆነ አይናገርም።
አውቀዋለሁ።
እሱ መጽሐፍ
እሱም መጽሐፉን አይቼው ስለ እሱም እነግርሃለሁ በደንብ፣ ግን ይሄ ጸሎተ ባርቶስ አንቀበለውም ቤተክርስቲያን።
ገብቶኛል። መምህሩ ተወግዘዋል ወይ? አሁን እኮ ጥንቁልና ነው እያልክ ነበር እኮ ቅድም። አሁን መምህሩ ተወገዘ ወይ? እንደተወገዘ ደግሞ መረጃ አለ?
ምኑን መጽሐፍት ናቸው? በቃ የተናቁ ናቸው። እኛ ለአገልግሎት አንጠቀምባቸውም።
መረጃ አለ? እሺ መረጃ ያሳይ።
እስቲ የት ቤተክርስቲያን ነው ለአገልግሎት የሚጠቀሙበት? እስቲ ያሳየኝ፣ አምጣና። እኔ አሁን ለምሳሌ ባለሁበት ቤተክርስቲያን
እኔ በቅዳሴ መልክ ከፍቼ ላሰማ። ቆይ አንዴ ከፍቼ ላሰማ።
ጸሎተ ባርቶስ እሺ፣ አምጣው።
ያ
አቡ ሳላ፣ አቡ ሳላ።
አነ በቅዳሴ መልክ ነው ያልከኝ።
ወይ
እሺ ቀጥል።
አይ አይ፣ አሁን እኮ ሙግቱን እኮ ወደኛ እየቀየረብን ያለው መጀመሪያ እስጢፎ
No፣ በጸሎት መልክ ማለት ነው። በቅዳሴ ሳይሆን እሺ ቀጥል።
ድምጽ ይሰማል? ኔትወርክ ይዞኛል። አይ ኔትወርክ ይዞኛል። አፎን መሀል ከገባሁባችሁ እስጢፍ አሁን መሰለህ መቀልበስ የለብህም አንተ ነህ ማስረጃ ማምጣት ያለብህ።
ይሰማል ድምጽ።
መጽሐፉ መጀመሪያ ቀሲስ እንዳሳተመው አሳይተናሃል።
ኧረ ተው እንጂ ኢምራን ተው ተው።
ቀሲስ ቆይ ቆይ አንድ ላውራና ላውራ ታወራለህ። እሺ ቀሲስ እንዳሳተሙት አሳይተናል።
እሺ
ደግሜ ላሳይ። ቀሲስ እንዳሳተሙት ተመልከት። ቀሲስ እንዳሳተሙት ደግሜ ላሳይ። ከዛ በኋላ አንተ ምን ታደርጋለህ?
ኧረ አውቀዋለሁ መጽሐፉን እኮ ወንድሜ።
መጽሐፉ ተቀባይነት እንደሌለው ማስረጃ ተመልከት። አዘጋጅ እና አሳታሚ ቀሲስ ሄኖክ ወልደ ማርያም፣ አድራሻ የእጅ ስልክ አስቀምጠውልሃል። ያው አዘጋጅ ማለት ነው። አሳታሚ ቀሲስ ሄኖክ ናቸው ያሳተሙት። ስለዚህ ምን ታደርጋለህ? ይሄ መጽሐፍ ተቀባይነት እንደሌለው ማስረጃ አምጣ። Okay፣ እንግዲህ መሰለህ ወገናችን የዚህ መጽሐፍ ጸሐፊ የቤተክርስቲያን ሰውዬ ነው። እንዲሁም ደግሞ የጻፈው ምንድነው? ከብራና ያሉትን ሰብስቦ ነው የገለበጠው። ብራና ያለው የግዕዙን ነው የቀየረው። ስለዚህ አንተ ተቀባይነት የለውም ካልክ ማስረጃ ማምጣት አለብን። አሁን የለህም ማስረጃ። አሁን አለህ ማስረጃ?
እሺ እኔ ደግሞ ላውራ ወንድሜ።
አለ? ቆይ አለ ማስረጃ? አሁን ማስረጃ አለ?
ስማኝ፣ ላውራና ታወራለህ ብለህ ነበር።
No፣ ቆይ። አይ፣ እሺ በቃ እንደዛ ከሆነ አውራ አውራ፣ እሺ አውራ፣ ችግር የለም አውራ።
እሺ ለምሳሌ ልንገርህ፣ በቤተክርስቲያናችን ይሄን ቃል ታውቀዋለህ መቼም፣ የበግ ለምድ ለብሰው ምናምን የሚል ቃል አለ በቤተክርስቲያናችን ማለት ነው። እና በቤተክርስቲያናችን ላይ እንደዚህ ተጽፎ የቤተክርስቲያን መጽሐፍ ነው ተብሎ የመጣው ሁሉ እንደዚሁ ዝም ብለህ ቤተክርስቲያን አሳተመችው ብለህ መቀበል የለብህም። ይሄ በእርግጥ ልክ ነህ። ይሄ ክፍተታችን ነው፣ የኛ በራሳችን ውስጥ በውስጣችን ያለ ችግር ነው። ችግራችንን እንደዚሁ አንፈታም። ያው በአደባባይ ወጥቶ እናንተ እስክታነቡ ድረስና እስክንተቻችበት ድረስ ያደረሰን ችግራችንን አለመፍታታችን ነው። በእርግጥ እና ምንድን ነው አሁን ይህን መጽሐፍ እንደማንቀበለው ነግሬያለሁ። በጣም ብዙ ሊቃውንት እንደማይቀበሉት ችግር የለም፣ ማስረጃውን አምጥቼ አሳያለሁ። ሊቃውንት እንደማይቀበሉት ማለት ነው። ዩቲዩብ ቪዲዮችንም በቅንነት ገብተህ ማየት ትችላለህ። ነገር ግን እኔ ይሄንን ነው የምልህ። ሌላ ጥያቄ ካለህ ደስ ይለኛል ብትጠይቀኝ፣ ከፍቻለሁ መጽሐፍ።
አሁን ማስረጃ አለ? አንዴ፣ አሁን ማስረጃ አለ? አሁን አለ ማስረጃ? አሁን
የመጽሐፍ ማስረጃ ነው
አለ?
የመጽሐፍ ማስረጃ ነው።
Record ም ይሁን የፈለከው record ም ይሁን የፈለከው ይሁን አዲሱ እትም ይሄ እትም ተቀባይነት እንደሌለው ማስረጃ አለ?
ስልኬ ላይ ነው፣ እዚሁ ስልኬ ላይ ነው ያለው።
ቆይ አሁን ቆይ አንዴ አዳምጠኝ። አሁን ማስረጃ መክፈት ትችላለህ አትችልም? አሁን ትችላለህ?
መክፈት አልችልማ፣ ያው ይዘጋብኛል።
በቃ አችል እና እናመሰግናለን። ስለዚህ ነገ አመቻችተን እስካሁን ማስረጃ አላቀረብክም ስለማችል ነገ አመቻችተና። እሺ brother፣ ካለ ማስረጃ እንድታወራ አይፈቀድልህም።
እሺ እኮ ከፍቻለሁ ዮሐንስ ወንጌል።
አቡ ሳላህ የሚያሳይ ነገር አለ። በቃ አሁን እዚህ ጋር እንቀጥል። አቡ ሳላህ ግን ከሰው የሚያሳየን ነገር አለ። አንዴ እሺ፣ Mute አድርግና ከዛ እንቀጥላለን።
እሺ።
Brother በጣም እናመሰግናለን።
ያ መጽሐፉ አሁን ቀሲስ
እሺ ነገ ማስረጃ ይዘህ እንደምንመጣ። እሺ።
መጽሐፉ ያሳተመው ሄኖክ ወልደ ማርያም
ቀሲስ ሲያነቡት ልታሰማኝ ትችላለህ። ችግር የለም እሱ እኮ።
ያ እሱም ማብራሪያ የሰጠበት እንግዲህ ይህ ሰውዬ ቤተክርስቲያኗ አሳየን።
ሌሎች ደግሞ እሺ
አሁን እኛ እንደምናመጣው
ክፈትልኝና ሌሎች ደግሞ ማብራሪያ የሰጡትን ሊቃውንት ላሰማህ። እንደውም አንተ
ለዚህ በተቀደሰ ሰዓት ያደረሰን ከእናቱ ከድንግል ማርያም ጋር ክብር ምስጋና ለእሱ ይድረሰው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ እንደ እግዚአብሔር ፈቃድ በጸሎተ ባርቶስ ዙሪያ አንዳንድ ነገሮችን እንነጋገራለን።
አንዴ ይሰማል ይምራን?
አባቶቻችን ካወረሱን ጸሎቶች መካከል አንዱ ጸሎተ ባርቶስ ወይም የእመቤታችን ጸሎት ነው። ይህ ጸሎት እንግዲህ ወለላይቱ እመቤታችን ቅድስት ድንግል ማርያም ባርቶስ በተባለ ሀገር ስለጸለየችው ነው መጽሐፈ ባርቶስ ወይም ጸሎተ እግዝእትነ ማርያም ዘሀገረ ባርቶስ እየተባለ የሚጠራው።
ባጭሩ ምንድን ነው ይምራን፣ ይሄ አሁን ጸሐፊው ነው ይህን ማብራሪያ እየሰጠ ያለው ማለት ነው። ጸሐፊው ማለት ነው። እንግዲህ ከዚህ በላይ ምንድን ነው መረጃ የምትፈልግ ነው? አይ ልክ አይደላችሁ የምትል ከሆነ ደግሞ እንዲህ አሁን ምንድን ነው እኛ እንዳመጣ ነው ሁሉ መረጃ ማምጣት አለብን። ገብቶሃል?
እሺ አቡሳላ፣ ያው እኔ ስለሚያስወጣኝ ነው። ዩቲዩብ ላይ ግን አሁን አለ። አሁን search ብታደርገው ለራሱ ይመጣልሃል። ትልቁ ላይ ይሁንና ላሳየህ።
ኧረ እኔ ያው በጸሎት መልኩ ራሱ ማለት ነው። ቆይ ላሰማ። አሁን ለምሳሌ
እሳቸው ራሳቸው ሲያነቡት ምናምን ልትሰማ ትችላለህ።
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ያው ምን ይላል መሰለህ፣ ወላዲተ አምላክ ጸሎት የሮብ ጸሎተ ባርቶስ ይልና እንግዲህ ተመልከት።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። እንደወደደው ልጅሽ የጌታችን ተመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። አሁን እንደተለመደው ያው የረቡን ዛሬ ጸሎተ ባርቶስ የቃል የምክሩ መልክና አማላጅ ከሚሆነ ቅዱስ ሚካኤል ጋር ወደ እኔ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላችን ከሁላችን
አሁን እኮ ንባቡን እያሰማህ ነው ወንድም።
እንግዲህ ይህን እየተነበበ ያለው ማን ነው? አሁን እኮ ይህን እያነበበ ያለው እኛ አይደለም።
አይ
እንግዲህ የቤተክርስቲያን መምህራን ናቸው።
አይ እኮ ማስረጃ ሊሆን አይችልም ወንድሜ።
መላእክት ጋር አቤቱ ካለቆቻቸውም ጋር
Okay፣ እንደኛ መረጃ አምጣ። አሁን ኢምራን እንዳቀረበው መጽሐፍ አሳየን።
እሺ ችግር የለም። እኔ ደግሞ ሊቃውንት የተቃወሙበትን አምጥቼ አሳይሃለሁ።
በቃ እሱን ያድርግ አቡ ሳላህ።
Okay እሺ፣ አሳየንና ከዛ በኋላ እንደዛ ይሻላል።
ስልኬ አሁን እኮ ስለሚዘጋብኝ ነው። አሁን በወጣ ይዘጋብኛል፣ እወጣለሁ።
በቃ ነገ አሁን ልንገርህ፣ እኛ ሙስሊሞች ወንድም አቡ ሳላህ ማስረጃ አቅርቦልሃል ከሰውዬው ነገር፣ እኔ ደግሞ ከመጽሐፍ አሳይቻለሁ። አንተ ደግሞ ማስረጃህን አምጣ ተቀባይነት እንደሌለው። በቃ አለቀ። እኛ አሳይተናል፣ ግዴታቸው ተወጣ። አንተ ደግሞ ተቀባይነት ማስረጃህን አምጣ።
አመጣልሃለሁ። አሁን ቀጥ
በቃ አሁን ማስረጃ የለህም፣ ነገ ታመጣለህ ኢንሻአላህ። የዮሐንስ ወንጌል ክፈትልኝ ምዕራፍ 10
ምዕራፍ 10 ነው ያልከኝ? ዮሐንስ ወንጌል
ቁጥር 34። አዎ።
ቁጥር ስንት?
ቁጥር 10፣ ቁጥር 34።
እሺ ላንብበው።
አንብበው።
ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ አማልክት ናችሁ አልሁ ተብሎ በኦሪታችሁ ተጽፎ የለምን? የእግዚአብሔር ቃል የመጣላቸውን እነዚያን አማልክት ካላቸው።
ቆይ አንዴ፣ የትኛው እትም የምታነበው አንተ?
ልቀጥል?
የትኛው እትም የምታነበው?
የሁለት 2000።
Wow ገራሚ ነው። አይ እችን እፈልጋታለሁ ብዬ ልጻፋት አንዴ፣ ቆይ እፈልገዋለሁ። በጣም ገራሚ እትም ነው። እሺ ጥያቄያችን እዚህ ጋር ምንድን ነው? በኦሪታችሁ አላይተህ ከሆነ በኦሪታችሁ እናንተ አማልክት ናችሁ አልኩ ተብሎ ተጽፏል ይላልና ከኦሪት አሳየን እሱን ቃል። የት ነው ኦሪት ላይ ያለው እንደዛ የሚለው ቃል ተብሎ ተጽፏል ይላልና ከኦሪት አሳየን እሱ።
እዚህ ጋር ትርጓሜ መጽሐፍ ያለው አለ መክፈት የሚችል?
ቆይ ቆይ፣ ትርጓሜ ምናምን አይደለም። አሁን ጥያቄያችን ምንድን ነው?
እሱ ላይ ነው ያለው።
ተነሳባቸው
እንትኑን ያመጣልሃል።
ተነሳባቸው moderator ኦች። ምን አልከኝ?
እሱ ላይ ትርጓሜ ላይ ያመጣልሃል። ምን ላይ እንደተባለ ያመጣል።
ወገናችን
አልሰማም።
አንተ እኔ የለኝም። ወደ አንድምታ አንተ ካለ ከፍተህ አሳየን። እኔ የለኝም።
እንትን እኮ ነው ስልኬ ላይ ነው ያለው፣ PDF ነው እና
በቃ እንደዛ ወጥተህ ከሆነ ወጥተህና ድጋሚ ያዘውናና ከዛ ታሳየናለህ brother።
ሲጀመር አንድምታ ምን ለምን ያስፈልጋል?
ወይም ውጣና ምን ታደርጋለህ መሰለህ? ቆይ
ኢምራን አንድምታ ለምን ያስፈልጋል?
ከመጽሐፍ ቅዱስ
እሺ ወጥቼ ልመለስ።
አንድምታ ማለት እኮ ማብራሪያ ነው አይደለ? እስጢፎ?
እሺ ወጥቼ ልመለስ። እሺ።
እሺ በቃ ወጥተህ ተመለስ።
ከኦሪት አምጣ ሲባል አንድምታ ይላል እንዴ?
አይ ችግር የፈልጉ ይምጣ። በቃ mute አድርገው እስጢፋኖስ ፈልገህ ና። እሺ ፈልገህ ና።
እሺ።
አዎ በቃ አሁን ጥያቄያችን ምንድን ነው? ኢየሱስ በኦሪታችሁ ላይ እናንተ አማልክት ናችሁ አልኩ የሚል ቃል አለ። የት ነው ያለው? በኦሪታችሁ ብሏልና ከኦሪት እሱ እንኳን ሊያመጣልን ሄደው ወገናችን እስቲ ያመጣ ይሆን? እንጠብቀዋለን፣ እንጠብቀዋለን። ቀጣይ ክርስቲያን እንዳስገባ ማሻአላህ። አሁን mute አድርጎ እየፈለገ ነው ያለው ወገናችን። እስከሚያገኝ ድረስ እንጠብቃለን። ቀጣይ ክርስቲያን ይገባል። አሁን እንዳየነው ኢየሱስ ክርስቶስ መጽሐፍ ቅዱስን ራሱ በትክክል መጥቀስ አይችልም። የኦሪት መጽሐፍትን በትክክል እየጠቀሰ አይደለም፣ እየዋሸ ነው ያለው። እሺ ማስረጃ ያለው ክርስቲያን ካለ እንጠብቃለን። ወገናችን ሄኒ ሰላም ብለናል። ሄኖክ ወይም ደግሞ እንደዛ something ሰላም ብያለሁ።
ሰላም ሰላም፣ እንዴት አመሻችሁ?
ሰላሙን አላ መን ተቢዐል ሁዳ። ወገናችን ከየት ቤተ እምነት ነው?
ይሰማል ድምጼ? Earphone ላይ
ይሰማል። ከየት ቤተ እምነት ነው? ከየት ቤተ እምነት ነህ?
Hello።
ከየት ቤተ እምነት ነህ?
ክርስቲያን ነኝ።
እሺ ጥያቄውን ሰምተዋል? ጤና ችግር ጥያቄውን ሰምተዋል? ጥያቄውን ሰምተዋል? ጥያቄውን
Okay፣ አሁን የጠየቅከውን ሰምቻለሁ፣ ግን እኔ የመጀመሪያ ስታወራ የነበረው ነው ቅድም ስለ መጥምቅ ዮሐንስ ሐዋርያ ነው አይደለም
እሺ አሁን እዚህ ጋር ወደ መጥምቁ ዮሐንስ አንመለስም። እሺ brother፣ በተራ ስለሆነ አሁን የጠየቅኩህን ጥያቄ መልስልኝ። የዮሐንስ ወንጌል ላይ እናንተ እንዲህ ኢየሱስ እንዲህ አላቸው፣ በኦሪታችሁ እናንተ አማልክት ናችሁ አልኩ የሚል ተጽፏል። ስለዚህ በኦሪት መጽሐፍ አሳየኝ። የት ላይ ነው እንደዛ የሚለው? እናንተ አማልክት ናችሁ የሚለው ከኦሪት መጽሐፍ አውጣለን።
ያሁን እጄ ላይ መጽሐፍ ቅዱስ አልያዝኩም፣ ግን እዛው ማብራሪያው ላይ ብታይ
በቃ አንተ ምን ታደርጋለህ? አንተ ምን ታደርጋለህ? አንተ mute አድርግና ፈልገህን አንተ እሺ፣ አንተ mute አድርገውና ፈልግ። ሁለት ክርስቲያን እስካሁን እየፈለገ አንተ mute አድርግና ፈልግን እሱ ጋር ለሁለት ፈልጉ። እሺ ማሻአላህ። አንተ mute አድርገው ሁለቱም ክርስቲያን እየፈለጉ ነው። ማሻአላህ። ሶስተኛ ይገባል የሚፈልግ ሶስተኛ የሚፈልግ ክርስቲያን ያስገባ። ዳኒ ሶስተኛ ክርስቲያን ይግባ። እሱ የሚፈልግ
እንዴት አምላካቸው የተናገረው አያውቁትም? እንዲህ ባለ
አይቶች ይፈልጉ ችግር የለውም። ሶስተኛ ክርስቲያን ዳኒ
ወይ ወይ
አብሳላ ዳኒ ጥያቄውን ሰምተዋል?
ወይ ወይ
ጥያቄውን ሰምተዋል?
ጥያቄውን ሰምቻለሁ፣ ግን ቅድም ላይ ነበር መሰለኝ።
የመጀመሪያ የአሁኑን መልስልን። የአሁኑ ላይ ማለት ነው ኢየሱስ በሕጋችሁ በኦሪታችሁ አለ እንደዚህ አለ፣ እናንተ አማልክት ናችሁ ተብሎ በኦሪታችሁ ተጽፏል አለ። ስለዚህ ከኦሪት የት ነው እንደዛ የሚለው አሳየኝ። ኦሪት ላይ እንደዛ የሚለው አሳየኝ።
ዮሐንስ ወንጌል ላይ ነው። ዮሐንስ ወንጌል ላይ
የዮሐንስ ወንጌል ምዕራፍ 10 ላይ አዎ፣
ምዕራፍ 10 ቁጥር ስንት ላይ?
34።
34 ላይ ችግር የለውም።
ፈልግ።
እሺ እሺ።
እሺ። አንተም ፈልግ። አንተ mute አድርግና ፈልግ። አንተ mute አድርግና ፈልግ።
ችግር የለውም። እሺ እሺ።
አራተኛ ክርስቲያን የሚፈልግ ይገባል። ሶስት ክርስቲያን
ግን አንተ ምንድን ነው ምን አስበህ ነው?
ይፈልጉ እየገቡ ችግር የለውም። አራተኛ ይግባ አይደለ? አቡሳላ አራተኛ ይግባ የሚፈልግ
መዝሙር 82
ይግባ። ተባብረው አምላካቸውን እንግዲህ ይፈልጉ የተናገረው
አይ ሄኒ መጣ፣ ሄኒ መጣ። አቡሳላ አቡሳላ ሄኒ መጣ። ማሻአላ ሄኒ መጣ።
አዎ መጣ።
እሺ ቦታውን ንገረኝ።
አዎ መጣ።
ቦታውን ንገረኝ አንዴ።
መዝሙር 82።
አሃ ኢየሱስ እኮ በኦሪታችሁ እኮ ነው ያለው። ኦሪት ነው ያለው እኮ መዝሙር አለም የፈለግነው ከኦሪት ነው የፈለግነው እኛ።
ኦሪት ምን ማለት ነው?
ኦሪት ማለት የህግ መጽሐፍት ማለት ነው። የህግ መጽሐፍት ስንት ናቸው?
የህግ መጽሐፍ ነው እኮ የህግ መጽሐፍ
ስንት ናቸው? የህግ መጽሐፍት አምስት ናቸው።
አራት አምስት አምስት
አምስት ናቸው። አምስት ናቸው። እኔ እንደማውቀው እርግጠኛ ግን አይደለሁም። እሺ ቆይ እንቁጠራቸው እስኪ አንዴ።
ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ አምስት ናቸው።
ከፍጥረት እስከ ዳንኤል
ትክክል ነኝ። አምስት ናቸው። ስለዚህ አሳይ፣ የት ነው ያለው?
እኔ መዝሙር 82 ላይ አለ።
የት ነው ያለው? መዝሙር ኦሪት ነው እንዴ? መዝሙር ኦሪት ነው።
እንግዲህ refer ያደረገበትን መዝሙር ላይ እንደዛ አለ።
አሀ ኦሪት ነው የሚለው፣ ኦሪት ነው የሚለው። ስለዚህ ከኦሪት መጽሐፍ ታሳየኝ። ለምን መጽሐፉ ኦሪታችሁ ነው የሚለው፣ ማሳየት ያለብህ ከኦሪት ነው።
ኦሪት እንግዲህ ያው መዝሙር ላይ መዝሙር ላይ አለ።
አንዱ ክርስቲያን ወጥቷል። እስቲ መዝሙር የህግ መጽሐፍት ነው። እሺ መዝሙር የህግ መጽሐፍ ነው።
የህግ መጽሐፍ አይደለም።
ስለዚህ ከአምስቱ ከህግ መጽሐፍ አሳየና። መዝሙር የህግ መጽሐፍ፣ ኢየሱስ ደግሞ በኦሪት ነው ያለው። ማሳየት ያለብህ ከኦሪት ነው። ኢየሱስ ከመጽሐፍ ቅዱስ ወይም ምሳሌ ኢየሱስ ከመጽሐፈ ትውልዳን ካለ ማሳየት ያለብህ ከዚህ መጽሐፍ ነው እንጂ ከሌላ መጽሐፍ ማሳየት የለብህም። ኢየሱስ ያለው ከኦሪት ነው ያለው። ስለዚህ ከኦሪት አሳይ። ያው ኢየሱስ ምን አለ እዚህ ጋር? ከኦሪታችሁ ተናጋሪ ኢየሱስ ነው። ኢየሱስ ምን አለ? በኦሪታችሁ ነው ያለው። ስለዚህ ከኦሪት አሳይ። ጠብ እሱ የሚፈልግ አራተኛ ክርስቲያን የሚፈልግ ይግባ። አራት ክርስቲያን ያስገቡን፣ አራቱ የሚፈልጉ። አቡ ሳላህ ምን ትላለህ?
አሁን ይሄ ክብ ያረክበት አለ አይደል?
ያ መዝሙር ኦሪት ሲደረግ ለመጀመሪያ ጊዜ ነው እኔ ስሰማው።
ይሰማል።
እኔም እንደምናውቀው መዝሙር ኦሪት አይደለም።
አይ አቡ አፈታ ግን እኮ ኦሪት ነው አላልኩም።
ዛሬ ገና እንደዛ ያለው።
አሁንም ኦሪት ነው አላልኩም።
አይ በቃ ፈልግ፣ ከኦሪት ፈልግ አምጣ። እሺ brother።
እሰማለሁ።
Okay አሁን ስማ፣ ይሰማል።
እስጢፍ ይሰማ። ቆይ እስጢፍ ደግሞ ይሞክር። ይሄ በቃ የሚታውቅ እስጢፍ ደግሞ ይሞክር።
እሺ ወንድሜ አሁን እሱ ጠቅሶልህ ነበረ። መዝሙር 81 ቁጥር 9 ላይም አለ፣ እንዲሁም ደግሞ መዝሙር 82 ላይም አለ።
እዚህ ጋር ኦሪት ነው ያለው። ቆይ አንዴ፣ መዝሙር የኦሪት መጽሐፍ ነው።
ስማኝ እሺ፣ ትርጓሜ ላይ ለማየት እየሞከርኩ ነበርና ምን ይላል መሰለህ?
ቆይ አንዴ የጠየቅኩህን መልስልኝ።
ስማኝ፣ አረ ስማኝ ወንድሜ ተው።
እሺ እሺ እሺ፣ አውራ አውራ።
ምን ይላል መሰለህ? ለምን መዝሙረ ዳዊት አለ ይላል ጥያቄ ላይ አሁን እንደምትጠይቀው ማለት ነው። ኦሪት ብሎ ለምን መዝሙረ ዳዊትን ጠቀሰ ቢሉ አሉ አዲስ ኪዳን መጽሐፍትን ወንጌል ብሎ እንደሚጠቀልላቸው ሁሉ የብሉይ መጽሐፍትን ደግሞ የኦሪት መጽሐፍትን የብሉይ መጽሐፍትን ደግሞ እንዳለ ኦሪት ብሎ ይጠቀልላቸዋል። በዛ ምክንያት ነው መዝሙረ ዳዊትን የጠቀሰው ይላል መጽሐፉ።
እሺ አንዴ ልጠይቅና ደግሜ፣ መዝሙረ ዳዊት የኦሪት መጽሐፍ ነው።
እሺ ኦሪት ተብሎ እዚህ መጽሐፍ ላይ ተጠቅሷል። ለምን መሰለህ?
ቆይ አንዴ ጥያቄ እሱ አይደለም፣ ጥያቄ እሱ አይደለም።
ስማኝ፣
አዳምጠኝ፣ እኔ አዳምጨህ ተለኝ። እሺ አዳምጠኝ። የመዝሙር መጽሐፍ የኦሪት መጽሐፍ ነው ወይም ኦሪት ይባላል? መልስልኝ።
አሁን ባልኩ context መሰረት አዎ ይባላል።
ይባላል። ስለዚህ መዝሙር ራሱ የህግ መጽሐፍ ነው፣ ኦሪት ነው ማለት ነው።
አሁን ባልኩ context አዎ።
መዝሙሩ ራሱ
ባልኩ context ከሆነ አዎ።
እ?
ባልኩ context አሁን ባስረዳው መንገድ ከሆነ አዎ ይባላል።
አይደለም ወገናችን። ስለዚህ እንተማመን። ስለዚህ አንተ ያልከው ምንድን ነው? መዝሙር መጽሐፍ የህግ መጽሐፍ ነው አይደለ? መዝሙር
ለምን አልኩ? እስቲ መልስልኝ። ለምን አልኩ እኔ እንደዛ?
ቆይ ድገመኝ ነው፣ አንዴ ድገመኝ ነው ወገናችን፣
እ? ምን አልከኝ?
ድገምልኝ ነው። መዝሙረ ዳዊት የኦሪት መጽሐፍ ነው። አንዴ አዎ ነው በለኝ፣ ለመጨረሻ ጊዜ አዎ ነው በለኝ።
አሁን context መሰረት አዎ ነው።
ድገምልኝ። በቃ አመሰግናለሁ። Mute አድርገውና አንድ ማስረጃ አሳይክ። ይሄ website ይታይሃል።
ኢምራን ኢምራን አንዴ
ይሄ መጽሐፍ ይታይካል። የ Bible ማጥኛ እንትን ነው። ምን እንደሚል ተመልከት። The five books grounded as books of law አለ are exactly that እነሱ ራሳቸው ናቸው አለ።
ነው የሚለው Grouped ነው የሚለው
ስንት ናቸው አለ? እዚህ ጋር ተመልከት። The five books አለ። ስንት መጽሐፍ ናቸው አለ? ስንት መጽሐፍ ናቸው?
The five books Five አምስት ናቸው።
አንብብልኝ።
ስለሱ መች ተጣላን ወንድሜ?
አምስት መጽሐፍ። ስለዚህ አሁን አንተ ስድስት፣ ቆይ አንዴ አንዴ አንዴ፣ ስድስተኛ መጽሐፍ መዝሙረ ዳዊት ነው እያልክ ነው ያለው ወገናችን። እኔ ደግሞ አሳየሁ አምስቱ መጽሐፍ ብቻ ናቸው።
አይደለም።
ስለዚህ አንተ ምን ታደርጋለህ? እስጢፍዬ ምን ታደርጋለህ? መዝሙር ኦሪት እንዳይባል ማስረጃ አምጣ። መዝሙር ወይም የሙዚቃ ወይም ደግሞ የመዝሙር መጽሐፍ እሱ ራሱ የህግ መጽሐፍ እንደሆነ ማስረጃ አምጣ። የህግ መጽሐፍ እንደሆነ ማስረጃ አምጣ።
እሺ ስማኝ፣ እሺ ስማኝ፣ የኔን ማስረጃ ግን ሰምተኸኛል።
ከአይሁዳውያን commentary ወይም ደግሞ ከክርስቲያን commentary አምጣልኝ።
የኔን አረ መድኃኔዓለም
እሺ።
ለምንድነው ልትሰማ ዝግጁ የማትሆነው?
No, አይደለም brother፣ አሁን እኮ ማስረጃ እየጠየቅኩ ማስረጃህን አምጣልኝ። እኔ አቀረብኩልህ። ያው the five books are grounded as the book of law ይባላል።
እኮ አልሰማኸኝም እኮ።
የህግ መጽሐፍት አምስት ናቸው። ስለዚህ አንተ ምን ታደርጋለህ ወገናችን እስጢፍዬ? መዝሙር ራሱ የህግ መጽሐፍ እንደሆነ ማስረጃ አምጣ። Go ahead፣ ማስረጃ አምጣ።
ግን ያልኩህን ሰምተኛል ቅድም?
ቀጥል። አንተ ያልከው ምንድን ነው? መዝሙር ራሱ ህግ ይባላል ነው ያልከው እኮ አንተ። ማስረጃ አምጣ እያልኩህ ነው ያለው።
አላልኩ፣ እንደዛ አይደለም ያልኩ።
እኔ ያቀረብኩልህ አረ ወገናችን ለምን ትክዳለህ?
እንደዛ አይደለም ያልኩ።
ለምን ትክዳለህ? ቅድም ያልከውን ለምን ትክዳለህ?
ኧረ በስመ አብ ያልኩህን አባባል ሳትረዳ ዝም ብለህ እኮ ነው በራስህ አባባል።
ኧረ አንተ ይሄ ነገር ደስ አይልም። እሺ ወገናችን አዳምጠኝ አንዴ። እዚህ ጋር ተመልካች ይታዘበሃል። አንዴ የተናገርከው ነገር መካድ የለብህ መጀመሪያ። አሁን ወገናችን ለተናገርከው ነገር ማስረጃ አቅርብ።
ኧረ ተው ይታዘባል አትበል። እኔ ያልኩትን አልሰማኸኝም።
ወላሂ ምሬን ነው። ኧረ brother ተው አትካድ። በአላህ comment አላለም። በአላህ አዎ ነው።
እሺ ያልኩህን ልድገምልህ።
ድገም። እሺ ድገም።
እሺ ለምሳሌ የአዲስ ኪዳን መጽሐፍት ለምሳሌ ልንገርህ፣ ወንጌል ተብሎ የሚጠቀሰው አሁን ለምሳሌ አራቱ ወንጌላውያን ናቸው አይደለም? አራት ዮሐንስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። ነገር ግን ጳውሎስ የተናገረው ለዕብራውያን የላከው እነዚህ መልእክታትም አንድ ላይ ተጠቅልለው አዲስ ኪዳን በተለምዶ አባባል ብቻ አይደለም ወንጌል ይባላል። ለምሳሌ ወንጌል ተሰበከ ተብሎ የጳውሎስ መጽሐፍ ይጠቀሳል በስነ ስርዓት። ይሄንን እንደሚጠቅሰው ሁሉ ገብቶሃል? ይሄንን እንደሚጠቅሰው ሁሉ ኦሪት ተብሎ ደግሞ የኦሪት መጽሐፍትን ሙሉውን ትንቢቶችንም ጠቅልሎ ይይዛል ነው። በዚህ አባባል መሰረት ያልኩ።
እሺ ላውራ አሁን።
አውራ።
አመሰግናለሁ። እሺ አዳምጠኝ ደግሞ እኔን። መጀመሪያ የጳውሎስ ሕግ ኦሪት ተብሎ ተጠርቶ አያውቅም። በየትኛው መጽሐፍ ላይ የጳውሎስ ንግግር አታቋርጠኝ፣ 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 አላቋረጥኩም።
አረ የጳውሎስ ሕግ ወንጌል ነው ያልኩ። ወንጌል ነው ያልኩ።
አታቋርጥ፣ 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 አታቋርጥ።
እሺ
አዳምጥና ታወራለች። Brother ተባረክልኝ። ምንድን ነው ያልከው? የጳውሎስ ንግግር ራሱ በተለምዶ ይሄ እንትና ይሄ ወንጌል ይባላል ብለሃል። የትኛውም ጸሐፊ እንደዛ ብሎ ተናግሮ አያውቅም። የጳውሎስን ደብዳቤ ወንጌል ብሎ የተናገረ ግለሰብ የለም። ሲቀጥል የጳውሎስን ከበድ ጥያቄያችን እሱ አይደለም። ጥያቄያችን ምንድን ነው? እኛ መዝሙረ ዳዊት የመዝሙር መጽሐፍ የሕግ መጽሐፍ እንደሆነ ማስረጃ አምጣ ነው። መጀመሪያ ከአይሁዳዊ አምጣ። ለምን መጽሐፉ የአይሁዳውያን ነው። ከአይሁዳውያን commentary አምጣ። ከአይሁዳውያን commentary ከሌለህ ማስረጃ ምን ታደርጋለህ? ከቤተ ክርስቲያን ሊቃውንቶች፣ ከጥንታዊ ሊቃውንቶች ራሱ ማስረጃ ታመጣለህ። ለምን መዝሙረ ዳዊት የህግ መጽሐፍ ለመሆኑ በደንብ አዳምጠኝ። መዝሙረ ዳዊት የህግ መጽሐፍ ለመሆኑ ማስረጃ አምጣ። እኔ ግን አቀረብኩ። ተመልከት ምን እንደሚል የማነብልን። The five books are grounded as books of law ይታያል። እኔ ማስረጃ አቅርቤያለሁኝ። Are exactly that አለ። በቃ እነሱ ራሳቸው ናቸው። ስንት ናቸው አለ? አምስት። ቆይ አንዴ፣ ለምን እንትን እኮ እንደምትል ግራ ገባኝ። Mute አድርጋ አዳምጥና ከዛ እኔ እኮ አዳምጭን እያወራሁት አይደለ? ሰው አታቋርጥ። ይሄ ራሱ መረበሽና የሰውን ሀሳብ ለማፈን መሞከር ነው። ይሄ ተገቢ ውይይት ላይ እንደዛ አይደረግም። እሺ ወገናችን፣ ምንም ቢከብድህ ማዳመጥ መቻል አለብህ።
እሺ ይቅርታ
እሺ እንደዛ አድርግ፣ ደስ አይልም ማቋረጥ። እሺ ወገናችን ልቀጥል። እሺ እኔ ማስረጃ አቅርቤያለሁ። ማስረጃ ምንድነው ከተባለ አምስቱ የኦሪት መጽሐፍት ኦሪት ዘፍጥረት፣ ዘዳግም፣ ዘሁልቁና ዘሌዋውያን እንደሆነ አቅርቤልሃለሁ። አምስት እንደሆነ አቅርቤልሃለሁ። አንተ ደግሞ መዝሙር ራሱ የህግ መጽሐፍ ለመሆኑ ማስረጃህን አምጣ ነው። እስካሁን ያቀረብከው ማስረጃ፣ እኔ ግን ማስረጃ አቅርቤያለሁ። ሲቀጥል ደግሞ ግዕዘኛው ምንድን ነው የተመለከተው? ውስተ ኦሪትክሙ ነው የሚለው። አንተ ያመጣው መጽሐፍ ቅዱስ ኦሪት ነው የሚለው፣ ኦሪታቸው ነው የሚለው። ስለዚህ ከኦሪት ይህን ቃል ማሳየት አለብህ። እኔ አማልክት ናችሁ አልኩ የሚለውን ቃል ከኦሪት መጽሐፍ ማምጣት አለብህ። ካላመጣህ ኢየሱስ መጽሐፍን በትክክል እየጠቀሰ አይደለም፣ እየዋሸ ነው ያለው ማለት ነው። ለምን ኦሪት ነው ያለው፣ ከኦሪት ደግሞ አንተ አላመጣህም። ስለዚህ ማስረጃ መጀመሪያ ከኦሪት ካለ ከኦሪት አምጣ። ከኦሪት ከሌለ ደግሞ ምን ታደርጋለህ? የመዝሙረ ዳዊት መጽሐፍ መዝሙረኛው ዳዊት ልበ አምላክ የተባለው መዝሙረኛው ዳዊት የተናገረው ንግግር ሕግ እንደሆነ ማስረጃ አምጣ። ግን እኔ አሳይካለሁ። እዛ ራሱ ምንድን ነው የምተመልከት ላሳይክ አንዴ። ስንጀምር መጽሐፉ ምንድን ነው የሚለው ተመልከት። ስንጀምረው ራሱ ምንድን ነው መዝሙረ ዳዊት፣ ከዛ ታወራለህ። መዝሙረ ዳዊት ተመልከት ምን እንደሚል ምዕራፍ 1 ላይ ቆይ ያው ምሳሌ ለመዘመር አለቃ የዳዊት መዝሙር ነው እንጂ የዳዊት ሕግ አይልም። ተመልከት፣ መዝሙር ነው የሚለው። መዝሙር ደግሞ ሕጉ ነው አያውቅም። ስለዚህ ከአንተ ምንም ወሬ አንፈልግም እስጢፍዬ፣ ምንም ወሬ አንፈልግም። ምንድን ነው የምንፈልገው? የመዝሙር መጽሐፍ የሚዘመርበት መጽሐፍ የሕግ መጽሐፍ እንደሆነ ማስረጃህን አምጣ። አራት ነጥብ። ማስረጃ አምጣ እስጢፍ፣ ማስረጃ አምጣ እስጢፍ።
እንግዲህ እኔ ስማኝ እሺ፣ እኔ ትርጓሜ መጽሐፍ አሁን ገልጬ እያየሁ ነበረ።
አሁን እኮ አንዴ brother ታወራለህ ታወራለህ ታወራለህ።
ስማኝ ወይኔ
አንዴ አዳምጠኝ፣ ታወራለህ። እሺ brother፣ አሁን እኔም አንድ ጊዜ አንተም ሁለታችንም አንዳንድ ጊዜ አውርተናል። አሁን ሰው ይሰለቻል። ከአንተ እኔ ማስረጃ አቅርቤያለሁ። ያው ከራሱ ከመዝሙረ ዳዊት አቅርቤያለሁኝ፣ እንዲሁም ደግሞ ከክርስቲያኖች website አቅርቤልሃለሁ። አንተም ደግሞ እንደዚሁ የመዝሙረ ዳዊት መጽሐፍ ኦሪት ለመሆን ማስረጃ አምጣ። ሌላ ምንም ወሬ አያስፈልግም። ማስረጃ አምጣ።
እሺ እኔ ያልኩህ
ተረኛ ነህ እስጢፍዬ። ሌላ ወሬ አንፈልግም። ማስረጃ ማስረጃ brother እስጢፍዬ ማስረጃ ማስረጃ ቆይ አንዴ
እኔ ያልኩህ አሁን እሺ ትርጓሜ ላይ ግለጥ መጽሐፍ፣ እሺ ትርጓሜ መጽሐፍ ግለጥ። እሺ ማስረጃ
መጀመሪያ ትርጓሜ ቆይ አንዴ፣ ትርጓሜ ቆይ አንዴ ወገናችን፣ ትርጓሜ ማን ሀሳብ ነው? ትርጓሜ ማን ሀሳብ ነው?
እ
የቄሶች አይደለ?
የመንፈስ ቅዱስ ሀሳብ በሊቃውንት ላይ ተገልጦ።
አረ ቄስ ነው የጻፈው brother። አንድምታ ማለት እኮ ልንገርህ፣ አንድም እንደዚህ አንድም እንደዚህ ማለት እኮ ነው። አንድም እንደዚህ አንድ እንደዚህ ተብሎ የሚፈታበት መጽሐፍ ነው። እሺ አለ አንድምታ መጽሐፍቶች አሉን፣ ችግር የለውም። አሁን ግን አንተ ምን ታደርጋለህ?
እኮ ግለጦች
ከጥንት መስጀመር ቆይ አንዴ አዳምጠኝ። እነዚህ መጽሐፍት ወይም ደግሞ የኦሪት መጽሐፍት የአይሁዳውያን መጽሐፍ ነው። መጀመሪያ ከአይሁዳውያን እንደዛ እንደሚያምኑ መዝሙረ ዳዊት ህግ መጽሐፍ ደግሞ ከአይሁዳውያን አምጣ። ከአይሁዳውያን ከሄደህ ደግሞ ምን ታደርጋለህ? ከክርስቲያን ሊቃውንቶች ከጥንታዊ ሊቃውንቶች አምጣ። ከጥንታዊ ሊቃውንቶች ወገናችን፣ ከቄስ አንፈልግ፣ የቄስ ሀሳብ አንፈልግም። ገባህ ሀሳባችን ወገናችን? እስጢፋኖስ ሰምተናል።
ሲጀመር ማለት ነው ኢምራን ማለት አንድምታ ማለት እኮ ከኢትዮጵያ የማይወጣ ነው። አንድምታ ለምሳሌ ጴንጤዎች ዘንድ ተቀባይነት የለውም። Even ራሱ ኦርቶዶክስ ሆኖ ራሱ የማይቀበል አለ። እንደ ዶግማ ስለማያዩት ማለት ነው። የአንድ ሰው ግላዊ ሀሳብ ነው አንድምታ ማለት። ስለዚህ አንድምታቸው ላይ ለምሳሌ ይሄ ብሉይ ኪዳን የሚባለው በአጠቃላይ ኦሪት ተብሎ ይታመን ነበር ካሉ የትኛው ሊቃውንት ነው እንደዛ ብሎ ያስቀመጠው? የትኛው አባት ነው? አሁን church father የሚባሉ ታዋቂ የሚባሉ አሉ አይደለ? First century ላይ ነበሩ። ስለዚህ እነሱ ያስቀመጡት ራሱ ከአይሁድ አይደለም የምንጠይቅ፣ first century ላይ ነበሩ አብዛኛው ክርስቲያን ዘንድ ተቀባይነት ያላቸው አንድ የቤተ ክርስቲያን አባት እንደዛ ብሎ አንድምታችሁ ላይ እንደተቀመጠው ያስቀመጠ አንድ የቤተ ክርስቲያን አባት ስጠን እስቲ ከገባህ ማለት ነው። ቀላል የሆነ
Okay፣ እሺ፣ ችግር የለም። እሱን እፈልጋለሁ።
ቆይ ኢምራን መግባት እችላለሁ?
ዳኒ ቆይ ዳኒ አንዴ ታለሽ ዳኒ፣ ቆይ መጀመሪያ ከስቲቭ ጋር እንጨርስ። ስቲቭ አሁን የለህም ማስረጃ? ማስረጃ የለህም ስቲቭዬ?
ቆይ እየፈለግኩ ነው።
በቃ እንደዛ ከሆነ mute አድርገህ ፈልግ። እናመሰግናለን። ተረኛ ዳኒ ነህ። ዳኒ ተረኛ ነህ።
እሺ ትክክለኛ ጥያቄያችሁ የምፈልገው ማለት ነው ዮሐንስ ወንጌል 10:34 ላይ አይደል? ትክክለኛ ጥያቄ።
አዎ።
በእኔ የሚለው መደበኛ ትርጉም ላንብብልህና ፍቺያችሁን የሁለታችሁንም ጥምር ልንገር። እንደዚህ ይላል። ኢየሱስም እንዲህ ሲል መለሰላቸው፣ በሕግጋታቸውም እናንተ አማልክት ናችሁ አልሁ ተብሎ
በህጋችሁ በትክክል አንብቡ። በትክክል አንብቡ። በህጋችሁ ነው የሚለው። እሺ brother፣ በህጋችሁ በለው።
እሺ በሕግጋታችሁ አልሁ ተብሎ አልተጻፈምን? ተረዳኝ።
የት ላይ የት ላይ እንደዛ ያለው?
አልተጻፈምን ይላል። በእኔ በመደበኛ ትርጉም በመደበኛ ትርጉም አዎ።
በህጋችሁ አይደለ? እሺ በህጋችሁ አይደለ? ቆይ አንዴ፣ በህጋችሁ ነው የሚለው አይደለ?
በህጋችሁ በህጋችሁ በህጋችሁ
አይደለ ወገናችን? እሺ የህግ መጽሐፍ ስንት ናቸው? የህግ መጽሐፍ ስንት ናቸው?
በህጋችሁ ቆይ ቆይ ስማኛ።
እሺ ቆይ አንዴ፣ የህግ መጽሐፍ ስንት ናቸው?
አሁን አንተ ትልቅ ችግር ሰው ስማኝ፣ አዳምጠኝ።
አይደለም። እሺ በቃ አውራ፣ በቃ እሺ አውራ፣ አውራ፣ እሺ አውራ፣
እየሰማኸኝ ነው? አሁን አንተ ችግር ምንድን ታውቃለህ? እያወራ ለምን ትገባለህ? አስጨርሰኛ፣ አስጨርሰኝ መጀመሪያ
በቃ ጨርስ። እሺ አውራ፣ እሺ ጨርስ።
ላውራ መጀመሪያ። በሕግጋታችሁ ሲባል በአክብሮት የሚያሳየው አምስቱ የሙሴ መጽሐፍቶች ሲሆኑ ብዙ ጊዜ ግን የብሉይ ኪዳን መጽሐፍት በሙሉ ያመለክታል። የተረዳኝ ነው። አማልክቶች ናቸው። ኢየሱስም በመዝሙር 82:6 ላይ ያሉትን ቃላት ሲጠቅስ ገዢዎች ወይም በደንብ ተረዳኝ፣ ገዢዎች ወይም ሌሎች መሪዎች ወይም አለቆች ለማመልከት ሲሆን ተግባራቸውም ለማከናወን በመለኮት የተቀበሉት መሆናቸው ለማሳየት ነበር። ከዛም በኋላ ደግሞ የእነዚህ ፍቺዎች ዘጸአት ላይ ታገኛለህ፣ ዘዳግም ላይ ታገኛለህ፣ ዜና ላይ ታገኛለህ። በእነዚህ ፍቺዎች ይነግራል እንጂ መዝሙረ ዳዊትን እንደ ምሳሌ ወይም ደግሞ እንደ ፍቺ አድርጎ ነው የተናገረ። ተረዳኝ?
ላውራ ላውራ።
አውራ፣ ችግር የለም እሰማለሁ። አዎ።
እሺ መጀመሪያ ልንገርህ፣ አሁን ያረከውን mute አድርግ፣ mute አድርግ። አሁን ያረከውን ልንገርህ።
እሺ።
ሙስሊሞች መጽሐፍ ቅዱስን አያውቁም ብለህ ያነበብከው ይህ መጽሐፍ ነው። አዲሱ መደበኛ ትርጉም ማጥኛ ጽሑፍን ያነበብከው አሁን። እሺ brother፣ እናውቃለን። እኛ ለመሸወድ እንዳትሞክር።
ትክክል
አሁን ያነበብከው ቆይ አንዴ፣ አሁን mute አድርገው፣ mute አድርገው።
ትክክል።
አሁን ያነበብከው የግርጌ ማስታወሻው ነው። እኛ አሸውደን መጽሐፍ ያው መጽሐፍ ገዝተን ይዘነዋል። ይታይሃል። ያነበብከው የግርጌ ማስታወሻው ነው። ልትዋሸን እንዳትሞክር። የመጀመሪያ ሀሳቤ። ሁለተኛ ሀሳቤ ደግሞ ደግሜ እጠይቅሃለሁ። Mute አንሳ፣ mute አንሳ፣ mute አንሳ። የህግ መጽሐፍ ስንት ናቸው?
ቆይ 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 ስማኝ፣ አዳምጠኝ።
ቆይ አንዴ አንዴ ቆይ no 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 no፣ ተረኛ ተረኛ ነኝ፣ ተረኛ ነኝ brother፣ ተረኛ ነኝ።
ይሄኛው ስማኝ፣ አዳምጠኝ። መጽሐፍ ቅዱስን መጽሐፍ ቅዱስን ልትዋሽ አትችልማ።
ቆይ አንዴ No ቆይ ተረኛ ነኝ።
የውሸት መጽሐፍ ቅዱስ አይደለም።
አዳምጠኝ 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 አንዴ ቆይ አንዴ ተረኛ ነኝ አዳምጠኝ፣ ተረኛ ነኝ አዳምጠኝ።
እሺ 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 እሺ።
የህግ መጽሐፍ ስንት ናቸው?
የህግ መጽሐፍ
ስንት ናቸው?
አምስት ናቸው እነሱ።
አምስት ናቸው። ስለዚህ ከህግ መጽሐፍ ያንን ቃል አሳየኝ። ከህግ መጽሐፍ ያንን ቃል አሳየኝ።
እ?
ከህግ መጽሐፍት ይሄን ቃል አሳየኝ። እናንተ አማልክት ናቸው የሚለውን ቃል ከኦሪት መጽሐፍ ከህግ መጽሐፍ አሳየኝ። ከአምስቱ ከዘዳግም፣ ከዘፍጥረት፣ ከዘራእይ፣ ከዘዳግምና ከዘኍልቍ ከነዚህ ከአምስቱ መጽሐፍ አሳየኝ።
እሺ እነሱ ውስጥ ላሳይ። Okay ዘዳግም
አሳየኝ። ዘዳግም ስንት? ዘዳግም ስንት? አያቸው እኛ ጋር እንደዚህ ይባል ነገር የለም። አሁን ሙስሊሞች መጽሐፍ ቅዱስን አያውቁም ብሎ ሊሸውድ ነበር፣ ግን የትም ሊያመልጠን አይችልም። ያው እዚህ ጋር ያነበበው ይሄን ነው። እሺ ለማታውቁ ይሄን ነው ከስር ያለውን ጽሑፍ ያነበበው ቅድም፣ እሱም አምኗል። እየፈለገ መሰል ይፈልግ፣ በቃ እሱም ይፈልግ። እስቲ እስጢፊም እየፈለገ ሶስት ክርስቲያን እየፈለገ ነው ያለው እስካሁን። አራተኛ ክርስቲያን የሚፈልግ እናስገባ። ሶስት ክርስቲያን እየፈለገ ነው። አቡ ሳላ ምን ትላለህ?
አይ እዚህ ጋር ያው ዮሐንስ ወንጌል ላይ አንደኛ ጸሐፊው ላይ ራሱ ችግር እንዳለበት ትረዳለህ። Quote ሲያደርግ ጊዜ ኦሪት ብሎ ከመዝሙር ሲጠቅስ አላዋቂነቱ ምንም እንደማያውቅ ይቅርታ አድርጎልኝና የመጨረሻ በቃ ሰገጤ እንደሆነ ነው የምረዳው። ምክንያቱም አንድ መጽሐፍ የተጻፈበት በትክክል quote ማድረግ ካልቻለ ደደብ ነው ይህ ሰውዬ ማለት ነው። ሁለተኛ ደግሞ ኢየሱስ ላይ ምን ያክል እንደሚቀጥፉበት ነው። እንግዲህ ዮሐንስ ወንጌል ተባለ። ዮሐንስ ወንጌል ሐዋርያ ዮሐንስ ነው ይህንን ነገር የተናገረው። በማን አማካኝነት? በዮሐንስ። ዮሐንስ ይህን ነገር ሲያስተላልፍ ደግሞ በሚያሳዝን ሁኔታ ምን አደረገ? ኦሪት ላይ ብሎ ነገር ግን መዝሙር ላይ ነው ያለው። ለምን ሲባል በቃ ስለማያውቀው ውሸት ስለሆነ ማለት ነው። ስለዚህ ኢየሱስ ዋሽተዋል ነው። ከዋሸ ደግሞ ያው ጻድቅነት ሰውነቱ ላይ ራሱ ጥያቄ ምልክት ነው። ምክንያቱም መገደል አለበት ነው። ኦሪት ላይ በግልጽ ነው የተቀመጠው።
አያስፈልግም።
ኦሪት ዘዳግም ምዕራፍ 18 ከቁጥር 20 ጀምሮ የዋሸ ሰው መገደል አለበት።
አቡ ሳላ የተናገረው ሀሳብ ግልጽ ላድርግላችሁ። ሀባይ ምን መሰላችሁ? ተጽፎ የተቀመጠ ነገር አለ። ተጽፎ የተቀመጠ ነገር አለ። ህግ አለ፣ መዝሙር አለ። ተጽፎ የተቀመጠ ነገር አለ። ከዛ ቀጣይ ሌላ አዲስ መጽሐፍ ቅዱስ ጸሐፊ መጣ። ያ መጽሐፍ ቅዱስ መጽሐፊ መጥቶ የሚጽፈው እዚህ ጋር ያለውን ኮፒ ማድረግ፣ እያነበበ ኮፒ ማድረግ፣ እዚህ ጋር ያለውን ኮፒ ማድረግ ነው አይደለ? ግን ኮፒ ሲያደርግ እንኳን እያየ እንኳን ኮፒ ሲያደርግ በትክክል መገልበጥ አይችልም ነው። ለዛ ነው ቃሉን ያንን ቃል የተጠቀመው። እሺ ሀባይቢ ለምን እኔ እንደው እሱን ተውትና የሶስተኛ ክፍል ተማሪ በትክክል ይገለብጣል። እዚህ ጋር ያለውን እዚህ ላይ ያለው ወደዚህ መገልበጥ ይቻላል በትክክል። ግን የመጽሐፍ ቅዱስ ጸሐፊ ብሉይ ኪዳን ያለውን ንግግር ራሱ በትክክል መገልበጥ አይችልም። በደንብ አዳምጡ። እዚህ ጋር ያለው ራሱ በትክክል መገልበጥ፣ እዚህ ጋር ያለውን ነገር በትክክል መገልበጥ አይችልም። ይህ ሰውዬ ደግሞ ምን ልንለው እንችላለን? በትክክል ተምሮ መንፈስ ቅዱስ ራሱ በትክክል የማይገለብጥ ከሆነ የቅድሙን ቃል ልንጠቀመው እንችላለን። ለምን ሲባል ሰውየው በትክክል መገልበጥ መቻል አለበት። ወይም ደግሞ ካልቻለ ደግሞ አልቻለም፣ በቃ የእውቀት ችግር እንዳለበት እንተማመን። Okay። ሲቀጥለው እንደኛ ቢሆን ችግር የለ ሰው ቢሆን ግን ደግሞ መንፈስ ቅዱስ ነው የረዳው፣ አምላክ ነው የረዳው። አምላክ ረድቶት በትክክል የማይገለብጥ በጣም ችግር። እስካሁን ሶስት ክርስቲያን እየፈለገ እስካሁን መልስ የለም።
እሺ።
Okay እስቲፍ መጥቷል።
አቡ እንዲህ የምትሳደበውን ነገር አቁም።
እሺ እሰማለሁ።
የምታውቅ ከሆነ መናገር ነው። ከዛ ውጪ የራስን ምስልምናንም አታሰድብ።
አይ ግልጹን መናገር ነው።
እንዲህ ባትናገር
በቃ ይቅርታ ጠይቄያለሁ። ይሄ ነገር አናዶ ከሆነ ወገናችን ይቅርታ፣ ግን እውነቱን የተናገር ነው ያለውን ነገር ነው የገለጽ ነው።
አይ እውነቱን ነው።
አሁን
እሰማለሁ።
ግን እኔም እኮ ከእናንተ አንድ እንትን ጠርቼ መሳደብ አያቅተኝም።
ይሄንዬ
ግን በአንተ ልክ አልወርድም ብዬ ነው።
አይ አሁን እኮ መሰለህ አሁን ምሳሌ ኢየሱስ ወንጌል ላይ ደንቆሮ ይላል።
ልክ ነው ብለህ የምታስብ ከሆነ እኔም እንደዛ እሳደባለሁ።
ደንቆሮች ቆይ ቆይ አይ እንደዛ አይደለም።
እሳደብ
ይሄን አዳምጠኝ እሺ፣ አንድ አዳምጠኝና ማለት ነው። ኢየሱስ ደንቆሮ አላቸው። ደንቆሮ አላቸው እነማን ነው?
አንተን ይሄም ልትከላከል ይገባል።
ቆይ አንዴ ቆይ አንዴ brother አይደለም አሁን ይሄን ሳይሆን ማለት ነው። አሁን ቤት ከገባ ጥሩ አይመጣም። እሺ ይሄን ቆይ አንድ ጥያቄ ልጠይቅህና ማለት ነው። ኢየሱስ የማቴዎስ ወንጌል ደንቆሮ ያለው እነማን ነው? ደንቆሮ ያለው እነማን ነው?
አይሁድን።
ማንበብ የማይችሉትን አይደለ? መስማት የማይችሉትን አይደለ?
ፈሪሳውያን።
አይሁዳውያን።
አይደለም።
ለምን ደንቆሮ አላቸው? እሺ፣ ለምን ደንቆሮ አላቸው? ለምን ደንቆሮ አላቸው?
እንደዛ ያለበት ምክንያት አለው እ
ምክንያቱም ምንድን ነው?
ምክንያት አለው። በትክክል ልናገር እኔ።
ምክንያቱ ምንድን ነው?
ምክንያቱም እዛ ጋር እነሱ
ቆይ አንዴ አንዴ ምክንያቱም ንገረኝ። እሺ።
እኮ እንደዛ ያላቸው ሕግን ትጠብቃላችሁ ወይም የውጭን ታጸዳላችሁ ውስጣችሁ ግን ቆሽሿል ለማለት ነው እነሱ ይጠቀሙባቸው።
እሺ። አሃ ስለዚህ ውስጣቸው ስለቆሸሸ በሚወጣ ደንቆሮ አላቸው ማለት ነው ኢየሱስ አይደለ?
ወይም አትሰሙም። አዎ ብሏቸዋል።
አይደለ? በቃ እናመሰግናለን። አቡ ሳላህም ደግሞ ይሄ ሰውዬ መጽሐፍ ቅዱስ ጸሐፊ በትክክል ስለማይገለብጥ የቅድም ጋር ተጠቀመው። እናመሰግናለን። እስቲፍ ቀጥል። አያችሁ አይደለ?
እሺ።
በሰፈሩት ነው ሲሰፈሩ ኢየሱስ ደንቆሮ አለ። ለምን ሲባል ስለማይሰሙ፣ እዚህ ጋር ደግሞ በትክክል አይገለብጥም። ስለዚህ የቅድም ቃል ተጠቀም ነው። እናመሰግናለን። አሁን ወደ ርዕሱ እንመለስ።
ስማኝ።
እኔም ልጠቀመው።
ተባረኩ። ላያችሁ እንደዚህ እናሳምናችኋለን። እሺ እስጢፍ ቆይ ቆይ ይሄን ቆይ
ኧረ ተው ኧረ እና እንደዚህ እናሳምናችኋለን እንደዚህ እያልክ።
እስጢፍ ቀጥል።
እሺ፣ እኔም መሰለ ማለት የምፈልገው እኔ እንግዲህ መጽሐፍትን ስመረምር በብዛት መጀመሪያ ላይ ትርጓሜ ላይ ነው የምሄደው። ትርጓሜ ላይ ስገልጥ አሁን ያልከው ቦታ ላይ ስገልጥ መዝሙረ ዳዊትን ጠቀሰና ከዛ አሁን አንተ እንደጠየቀው እንዴ ኦሪት እኮ ነው የሚለው መጽሐፉ ለምን መዝሙረ ዳዊት ሆነ ተብሎ ተጠየቀ እዛው መጽሐፉ ላይ። ስማኝ።
እስጢፎ ላቋርጥህና ማለት ነው። በጣም ይቅርታ። የጠየቅህ ጥያቄ ምንድን ነበረ?
ከኦሪት ጌታ እንደዚህ እንደዚህ ያለበትን የጠቀስከው ቦታ ላይ ያለውን
እሱን አልጠየቅንህም። አየህ አይደል? ጥያቄ ራሱ እያዳመጥክ አይደለም። ጥያቄ እያዳመጥክ አይደለም። አንተ ከመዝሙረ ዳዊት አመጣህልን። ከዛ በኋላ በተናገርክ መዝሙረ ዳዊት ራሱ ሙሉ ተጠቅልሎ ወይም የብሉይ ኪዳን መጽሐፍት ኦሪት ይባላሉ አልከን። አንተ ጥያቄያችን ይሄ ነው። ጥያቄያችን ምንድን ነው? የመዝሙር መጽሐፍ ወይም መዝሙረ ዳዊት የጻፈው መጽሐፍ ወይም ደግሞ መዝሙር ራሱ የሕግ መጽሐፍ እንደሆነ ማስረጃ አምጣ የተባልከው። ቆይ ሄድ እሱን የፈለግነው አሁን
የህግ መጽሐፍ ነው አይደለም ያልኩህ እኮ፣ የህግ መጽሐፍ ነው ሳይሆን ኦሪት ተብለው የኦሪት ህግ ተብለው
ይባላል አልከኝ እኮ። ይጠራሉ። ስለዚህ የሚባሉትን ማስረጃ አምጣ። ማንም እንደዚያ ያለው ማስረጃ አምጣ።
ትርጓሜ ላይ አሳይ። ማስረጃ ላምጣ ትርጓሜ ላይ።
ትርጓሜ አዳምጠኝ። ትርጓሜ አዳምጠኝ። ትርጓሜ አሁን ቄሶቹ ውሸቱን ለመደበቅ የሞከሩት ቄስ ነው የጻፈው። ቄስ ነው የጻፈው። እኛ ቄስ ሀሳብ ላይ የፈለግነው ከአይሁዳውያን አምጣ።
እሺ ግለጠውና
ለምን? ቆይ አንዴ፣ ቆይ አንዴ። መጀመሪያ የአይሁዳውያን ሀሳብ ነው መጽሐፍ የአይሁዳውያን መጽሐፍ። ስለዚህ ከአይሁዳውያን አምጣ። ከአይሁዳውያን ከሌለም ከጥንታዊ አባቶች ፈሪሳዮች፣ ጴንጤ፣ ሁሉም የሚስማሙበት አምጣ። አንድምታ የቄሶች ሀሳብ ነው፣ ማንም አይስማማም። አንድም እንደዚህ አንድም እንደዚህ እስከ 10 ድረስ ይሄዳሉ። ታውቃለህ እስከ 10 ድረስ እንደሚሄዱ አንድም አንድም እያሉ አንድም አንድም እያሉ አንድም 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 እያሉ እስከ 10 ድረስ ይሄዳሉ። አያገባንም። እኛ ጥያቄያችን ምንድን ነው? ከጥንታዊ አባቶች አምጣ ወይም ደግሞ ከእንትን አምጣ፣ ከአይሁዳውያን መጽሐፍ አምጣ። መዝሙረ ዳዊት የህግ መጽሐፍ እንደሆነ አምጣ።
ከቅድም ጀምሮ እየነገርኩ ነበር። እንትን ላይ ትርጓሜ ላይ አለልህ እንዴት እንዴት የህግ መጽሐፍ እንደሚባል።
አሁን እኮ mute Mute ያደረገው እኮ ልታመጣ ነበር እኮ። እስቲ ረሳኸው እንዴ?
ትርጓሜ ላይ ከፍቼ ነው ያየሁት እኮ አሁን ያልከው ትርጓሜ ላይ ከፍቼ ነው ያየሁት።
Mute ያደረገው ቅድም እኮ ልታመጣ ነበር። ትርጓሜ ስታመጣ ትርጓሜ አንቀበልም።
Mute ካደረግከው
አዳም እስቲ ትርጓሜ አንቀበልም። ትርጓሜ የቄስ ሀሳብ ነው አለ አይደለ?
እኔ ደግሞ እቀበለዋለሁ።
የቄስ ሀሳብ ሳይሆን የፈለግነው ጥንታዊ አንተ የምትቀበለዋ ጴንጤ አይቀበለውም፣ ሄና አይቀበል፣ ሁሉም አይቀበሉትም። አንተ ብቻ ኦርቶዶክስ ብቻ፣ የኢትዮጵያ ብቻ የሚቀበለው።
ጴንጤውን ጠይቀው። እኔ ደግሞ ኦርቶዶክስ ነኝ።
አሁን እኛ
እኔም እቀበለዋለሁ።
የኦርቶዶክስ ማስረጃ እመጣለሁ።
ያለ እስጢፍ የሚመሰለ አሁን የመጡ ቄሶቹ ምን አደረጉ? ውሸቱን ለመደበቅ ኦሪት የመዝሙር መጽሐፍ ኦሪት ይባል ብለው ተናገሩ። ሙግታችን ይህ አይደለም። እኛ ሙግታችን ምንድን ነው? መጽሐፉ የአይሁዳውያን መጽሐፍ ስለሆነ መዝሙረ ዳዊት ራሱ ኦሪት እንደሚባል ከአባቶች ማስረጃ አምጣ። አባቶች ታውቃለህ? ሃይማኖተ አበው ታውቃቸዋለህ? ጥንታዊ አባቶች መጽሐፉን ታውቀዋለህ? ሃይማኖተ አበው ለምሳሌ ያክል ታውቀዋለህ?
አሁን አውቀዋለሁ መጽሐፉ።
ከነሱ አምጣልን፣ ከነሱ ንግግር አምጣልን፣ ከነሱ ንግግር የመዝሙር መጽሐፍ ኦሪት እንደሚባል አምጣልን ማስረጃ።
እኮ ሃይማኖተ አበውንም የጻፉት ሊቃውንት ናቸው።
ያው ከዚህ መጽሐፍ ማለት ነው። ይሄ መጽሐፍ ይታያል።
ትርጓሜንም የጻፉት ደግሞ ሊቃውንት ናቸው።
ሊቃውንት ቢሆን የማን ጽሑፍ ነው? ይሄ የማን ጽሑፍ ነው? ይሄን እንኳን አታውቅም። በአለ ስንቱን አስተምረን እንችለዋለን።
የሊቃውንት
ምሳሌ ጥንት አጥናቴዎስ አለ፣ ባስልዮስ አለ፣ ጎርጎርዮስ አለ።
በጣም እውቀት ስላለ
በጣም ብዙ ጥንታዊ አባቶች አሉ።
አውቃቸዋለሁ አባቶች።
እነዚህ ጥንታዊ አባቶች እነዚህ ያው ከጊዜ በኋላ የመጡ ናቸው። ግን እኛ ጥያቄያችን first century የነበሩ ጥንታዊ አባቶች ከተናገሩ ማስረጃ አምጡ። ሲቀጥል ከአይሁዳውያን መጽሐፍ አምጡ ነው ጥያቄያችን። ካለህ አምጣ፣
እኔ ከትርጓሜ ነው ያገኘሁት።
ካለህ አምጣ።
ከትርጓሜ አመጣልሃለሁ።
እናመሰግናለን። ከዚህ በላይ ድርቀት ነው የሚሆነው። እናመሰግናለን። እስጢፎ ተባረክልን።
ግን ስድብ ምናምን ግን ወንድሜ ባትሳደቡ ምናምን ጥሩ ነው።
እሺ ሀሳብህን ግለጽና በል። እሺ እስጢፎ እናመሰግናለን። ምክሩ እኛ ሙስሊሞች አንሳደብም። ያው አቡ ሳሌህ የተናገረበትን አንግል አስረድቻችኋለሁኝ።
እሺ
እሱ አስቀይሞ ከሆነ እስጢፎ ይቅርታ እንጠይቃለን።
ግን ተሳድቧል።
እሺ
እውነት ለመናገር ተሳድቧል።
አይ ይቅርታ
እሺ በቃ እንደዛ ከሆነ አቡ ሳሌህ
ከጠየቃችሁ ጥሩ።
ይቅርታ፣ የምር ይቅርታ።
እሺ
እኔ እንደዛ ነው ማለት ፈልጌ ይቅርታ brother።
ያው ይቅርታ አለ በቃ።
እሺ ይቅርታ ከተባለ ቻው።
ያው ይቅርታ ብሏል። እኔም ይቅርታ ጠይቄያለሁ።
ደህና ሁኑ።
አይ ደህና ኮራጅ ራሱ አልነበረም ለማለት ያክል ነው።
እሺ
አማርኛ ላይ ብዙ አይደለም፣ ለዛ ነው። ይቅርታ።
እሺ ይቅርታ አድርገናል። ቻው።
ተረዳው እስጢፎዬ? እሺ ተባረክልን። እሺ እናንተ አይነቱን ያብዛልን እስጢፎዬ።
አይ ስድቡን ይቅርታ።
Okay እሺ እስጢፎዬ እናመሰግናለን። አሁን እኮ አስረዳንህ አይደለ? በትክክል መገልበጥ አይችልም ነው። በትክክል እዚህ ያለው እዚህ መጽሐፍ ቅዱስ ላይ በትክክል ወደዚህ መገልበጥ አይችልም። እዚህ ጋር ያለውን በትክክል መገልበጥ የማይችል ከሆነ ሰውዬ ምን እንለዋለን ብለን አስረዳው። ግን ቢሆንም ይቅርታ ጠይቀናል። እሺ አስቀይሞ ከሆነ ያው ያለውን ነገር በግልጽ የተናገረ ነው። ለምን ኢየሱስ ራሱ ደንቆሮ ይል ነበር አይደለ? ደንቆሮ ያለው ምንድነው? ስለማይሰሙ ነው። ስለዚህ እሱን አምጥተን ለመሰለህ አስረድተናቸዋል። ግን አስቀይሟችሁ ከሆነ እናመሰግናለን፣ ይቅርታ ጠይቀናል። ይሄ ያለህ
አለው አለው።
ሄኖን ወይም ደግሞ ሄኖክ ስም ማን ነው? ወንድ ወንድ ስሙን አቆራምጦ ይጽፋል። ሄኖክ በለው እንጂ ወንድ ከሆነ። ሴቶቹ ምሳሌ እንትና አሁን ምሳሌ ኤም ነኝ ከራያ ምናምን ብሎ ይጽፋሉ። ችግር እነሱ ይጻፉ ችግር የለውም። አንተ ግን ደስ አይልም። እሺ ሄኖክ እንደ ሀሳብ ነው፣ እንደ ሀሳብ ነው፣ እንደ ሀሳብ ነው። ምሳሌ አይተህ ከሆነ ሴቶች ግን አይተህ ከሆነ ዜድ ነኝ ከእንትና ይላሉ፣ እንትና ነኝ ከእንትና ይላሉ። እና እነሱ ይጻፉ ችግር የለውም። ምሳሌ ይጻፋል ችግር የለውም። አሁን ግን እሺ እንቀጥልና ሀሳቡ ላይ አገኘ ማስረጃ።
እየፈለግኩ አልነበረም ሲጀመር፣ ያው መዝሙር ላይ ነው ማመጣ፣ ሌላ ቦታ አይደለም። ያው መዝሙር ላይ ያለውን
እሺ መዝሙር የምታመጣ ከሆነ ኢየሱስ ከምንድን ነው ያለው? ኢየሱስ ከምንድን ነው ያለው? ከመዝሙር ነው ወይስ ደግሞ ከህግ ነው ያለው?
እኮ ቅድም እየነገረ ነበር ልጁ።
ቆይ ሳይሆን ሄንዬ ቆይ አንድ ኢየሱስ ከምንድን ነው ያለው?
እንዳጠቃላይ ሙሉ
ኢየሱስ ከምንድን ነው ያለው? ኢየሱስ ያለው ከኦሪት ነው ያለው ወይስ ደግሞ ከመዝሙር ነው ያለው?
ከኦሪት። ከኦሪት።
መልስልኝ። ከኦሪት። ስለዚህ ከኦሪት አምጣልኝ፣ ከመዝሙር አይደለማ።
አይሰማም?
ኢየሱስ ያለው ከመዝሙር ቢሆን ትክክል ነው። ቆይ ልንገርህ፣ አሁን አንተ ከመዝሙር ዳዊት የምታመጣው ኢየሱስ ከመዝሙር ቢል ኑሮ ትክክል ነበር። ኢየሱስ ከመዝሙር ቢል ግን ኢየሱስ ከመዝሙር አይደለም ከኦሪት ነው ያለው። ስለዚህ ከኦሪት አምጣልኝ።
እኮ ነገርኩ። አሁን እኮ ቅድም ልጁ እየነገረ ነበር።
ምን ነገርከኝ? ድገምልኝ እስኪ ነገርከኝ።
እንደኛም እንትን የሚባለው እ እኮ መዝሙርንም ሌሎችን መጽሐፍ ኦሪት ሲላቸው ህግ ማለቱ ሳይሆን የህግ መጽሐፍ እነዚህ አምስቱ ናቸው።
እሺ ድገምልኝ። ማስረጃ ማስረጃ ማስረጃ።
እኮ ማስረጃማ ያው ምን ላምጣልህ?
መጽሐፍ ነው። ማስረጃ አምጣ።
Okay ምን ኦሪት ይባላል የሚለው ነው
እኔ አቀረብኩ፣ እኔ ላቅርብ። መጀመሪያ እኔ ላቅርብ። ቆይ አንዴ። መጀመሪያ እኔ ላቅርብ።
No፣ ኦሪት እኮ ነገርኩ። የህግ መጽሐፎች አምስቱ ናቸው።
እኔ ቆይ አንዴ ቆይ ላቅርብ፣ መጀመሪያ ላቅርብ፣ እኔ አንዴ ላቅርብ እኔ።
አለቀ።
እሺ brother፣ ምሳሌ just በቀላሉ በጣም ብዙ ማስረጃዎች አሉ፣ ግን አንድ ማስረጃ ቀላል ማስረጃ ላቅርብልህ፣ ሁሉም የሚረዳው ማለት ነው። ምን እንደሚተመለከትልኝ the five books አለ፣ አምስቱ መጽሐፍቶች አለ፣ grounded as group, sorry, grouped as ነው የሚለው፣ grouped አለ። ትክክል ነኝ። Grouped as ካለ በኋላ books of law are exactly that አለ። አምስቱ መጽሐፍት የህግ መጽሐፍት ይባላሉ።
የህግ መጽሐፍ
እነማን ናቸው አለ? አምስቱ አለ። ማን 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 ናቸው? ያሳየ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም አምስት ናቸው።
ከዘፍጥረት እስከ ዳግም።
እነዚህ ናቸው የህግ መጽሐፍት። መዝሙረ ዳዊት የመዝሙር መጽሐፍ ተመልከት፣ የመዝሙር መጽሐፍ ነው ተመልከት። ምሳሌ መዝሙር 5 ለመዘምራን አለቃ በዋሽንት የዳዊት መዝሙር ነው የሚለው፣ የዳዊት ህግ አይደለም የሚለው ምንድን ነው? የሚለው ምንድን ነው? ሄኒ መዝሙር አይደለ?
እየደከምክ እኮ ነው በከንቱ። እሱን እኮ ነግሬሃለሁ ገና
ቆይ ምንድን ነው የሚለው? አንዴ ይሄን ቃል አንብብልኝ፣ ይሄን ቃል አንብብልኝ አንዴ።
የዳዊት መዝሙር።
መዝሙር። ስለዚህ ይሄ መጽሐፍ የመዝሙር መጽሐፍ ነው እንጂ የህግ መጽሐፍ አይደለም። አይ መዝሙረ ዳዊትም የህግ መጽሐፍ የምትል ከሆነ ማስረጃህን አምጣልኝ።
አይደለም። አሁንም ነው አላልኩም እኮ።
ይምሩ ይምሩ ይሰማል።
ነው አላልኩም።
ይሰማል።
አንዴ እንትን አሁን ለምሳሌ መዝሙረ ዳዊት ኦሪት እንደማይባል እኮ እዛው የአዲስ ኪዳን ላይ ተጽፏል። ሐዋርያ ሥራ ምዕራፍ 1 ቁጥር 20 ላይ ክፈተው ውስጥ ያለ ይሰማል። ይምራ
ሐዋርያ ስራ
ምዕራፍ 1 ቁጥር 20።
ምዕራፍ 1 ቁጥር ስንት? ቁጥር 20።
20 20።
በመዝሙር መጽሐፍ መኖሪያ ምድረ በዳ ትሁን፣ የሚኖርባት አይኑር፣ ደግሞም ሽሞቱን ሌላ ይውሰዳት ተብሎ ተጽፏል አለ።
በምንድን ነው ያለው? በመዝሙር መጽሐፍ ነው። አሁን በኦሪት አላለውም። ገባ አይደለ? መዝሙር ራሱ የቻለ መጽሐፍ ነው። ኦሪት ደግሞ ራሱ የቻለ መጽሐፍ ነው።
እኮ እዚህ ጋር more specific አደረገው፣ እዛ ጋር ደግሞ ኦሪት ሲለው እንደ አጠቃላይ የብሉይ ኪዳን መጽሐፍ refer
ገብቶሃል? ይምራን
አይ ግልጽ እኮ ነው።
አይ እንደ አጠቃላይ የሚመጣ ቢሆን እዚህ ጋር
እዚህ ጋር የመዝሙር
አድርጎ
ለብቻው መዝሙር ብሎ ያስቀምጠውም ነበረ ነው።
እኮ እዚህ ጋር specific አደረገው።
ትክክል።
ይሄ እኮ ምንም እንትን ነገር አይደለም። ይሄን ያህል ደቂቃ የሚያከራክር ነገር አይደለም። ኢምራን ያው እኛ የምንቀበለውን
አይ በቃ ይሄን ሰውም ስለሚሰች እናመሰግናለን። እሺ፣ ለመልስ እናመሰግናለን፣ እናመሰግናለን።
እኮ በቃ
የዛሬውን ርዕስ በዚህ ዘግተናል። ከዚህ በላይ መቆየት አልችልም። በጣም ይቅርታ ታደርጉልኛላችሁ። ጥያቄ አለ እስልምና ላይ ሄኒ?